የኛ አጠማመቅ ስርዓት ወፌ ላላ አጠማመቅ ነው የሚባለው። ወፌ ላላ የሚባለው ማለት ነው።
እስር ቤት ነው የማውቀው
ምንም ሳታውቁ ነገሩን ሁሉ እኮ አበለሻሻችሁት። ይሄ ወፌ ላላ አጠማመቅ ይባላል።
ካልታሰረ አይሆንም። እንደዛው ተቀምጠው እጃቸውን ሰብስበው መቀመጥ አይችሉም።
ወፌ ላላ እንደዚህ ነው የሚታሰሩት። በደርግ ዘመን ያለ እስር ቤት ይሰራ የነበረ ሰውዬ ነው ይሄ ሰውዬ አሁን የሚያጠምቃት በእንጨት አስሮ።
አልገባኝም። እኔ መታሰሩ ለምን እንደሆነ አልገባኝም።
የካንሰሩ ዶክተር፣ የካንሰሩ ስፔሻሊስት ኢትዮጵያዊ ጻድቅ የአቡነ ሐራ ድንግል ከመቃብራቸው የሚፈልቀው እምነት እንዲሁም ከቤተ መቅደሳቸው የሚወጣው ጸበል መላው የዓለምን አጋንንት እየቀጠቀጠ እያቃጠለ ይገኛል። ስለዚህ በዚህ ሰዓት ሆስፒታል ተቀምጣችሁ ምን ትሰራላችሁ? መድኃኒታችሁ እጃችሁ ጋር በነፃ ነው ተፈወሱ እያለች ቅድስት ቤተክርስቲያን ጥሪዋን ታቀርባለች። የካንሰሩ ስፔሻሊስት፣ ኤችአይቪ፣ የኩላሊት፣ የአስም፣ የተለያየ መንፈሳዊ መድኃኒት የሆነው ጻድቁ አባታችን የአቡነ
የካንሰሩ ስፔሻሊስት።
የካንሰሩ ስፔሻሊስት።
ካህን ነህ ብሎ ማለ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን በመዝሙር መጽሐፍ 110 ቁጥር 4 ላይ ይሄን መሐላ እግዚአብሔር ሲገባ እናያለን። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎታል። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗልና ዋሳችን ኢየሱስ እንጂ ፍጡራን አይደለም። ገብርኤል ዋስ ሊሆነን አይችልም። ተክለ ሃይማኖት፣ ጳውሎስ ዋሳችን አይደለም። ተክለ ሃይማኖት ስለተባለ አይደለም እየተቃወምን ያለ ነው። ጴጥሮስ ዋሳችን አይደለም። የአዲስ ኪዳን ዋሳችን ኢየሱስ ክርስቶስ ነው። ወይ ተክለ ሃይማኖት ኢየሱስ ነው ይበሉን፣ ካልሆነ ደግሞ ኢየሱስንና ተክለ ሃይማኖትን እኩል ጠረጴዛ ላይ ያስቀምጠዋል እነዚህ ሰዎች። ለዛ ነው ፍጡርን ያመልካሉ ምንላቸው። ሁለተኛው ጠበቃችን ማን ነው? መጽሐፍ ቅዱስ የሚነግረን የእነዚህ ሰዎች ጠበቃ ተክለ ሃይማኖት ለነፍሴ ጠበቃ ነው ይለዋል ተክለ ሃይማኖትን። በአንደኛው ዮሐንስ መልእክት መጽሐፍ ምዕራፍ 2 ላይስ ልጆቹ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሷም ይላል አይልም፣ እነርሱም ይላል አይልም፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። ጠበቃችን ለነፍሳችን ጠበቃ ኢየሱስ እንጂ ፍጡር አይደለም። የነፍሳችን ጠበቃ ኢየሱስ ክርስቶስ ነው። በደመና ሊወስደን የሚመጣውም ኢየሱስ ክርስቶስ ነው። በሉቃስ ወንጌል መጽሐፍ ምዕራፍ 21 ቁጥር 27 ላይ በደመና የሚመጣው ኢየሱስ ነው። ኢየሱስ ነው። በደመና የምትመጣ ማርያም የለች። ኑ የሚሉን ወደ እንደዚህ አይነት ስፍራ ነው። ኑ የሚሏችሁ የፍጡር አምልኮን እንድትቀላቀሉ ነው። ክርስቲያኖች በእንደዚህ አይነት ስፍራ ላይ በመሆናችሁ ክርስቶስ ኢየሱስን ብቻ እያመለካችሁ ስለሆናችሁ ልባችሁ ላይ ኢየሱስን ብቻ ስለሾማችሁ እንኳን ደስ አላችሁ። በዚህ እውነት ጸንታችሁ ቁሙ። ኑ የምትባሉበት ስፍራ የፍጡር አምልኮ ያለበት ቦታ ነው። ጌታ ኢየሱስ ይባርካችሁ። ተባረኩ።
አሜን አሜን። ጸጋ ይብዛል ብሩኬ፣ ጥሩ ሀሳቦችን ያነሳልን። እስቲ በሰበር ላስገባ መሰለኝ ዲያቆን ኤርሚያስ የሆነ point አንሳለንና ከዛ ከመጽሐፍት አንጻር የሚል ሀሳብ ስላለ ቴዲ ሾው ደግሞ ያነሳልናል። ከመጽሐፍት አንጻር ለምንድነው ወደ ኦርቶዶክስ ማንመለሰው የሚለውን ሀሳብ። ከዛ በፊት ግን ዲያቆን ኤርሚያስ የሚሉት ነገር ካለ።
ብሩኬ ተባረክ። በጣም meaningful ነው ያነሳው።
ኤርሚዬ ኤርሚዬ
ወይ ቴዲ።
እንዴት አመሸህ?
ደህና ነህ ወይ?
እስኪ ፈገግ በል።
እንዴ ምን ጀመርክ?
በትልቁ ሆነህ ታዲያ እንዴት ትኮሳተራለህ?
አይ አይ፣ ብሩኬ የሚያነሳቸው ነገሮች መዝሙሮቹ የሚያስቆጡ ናቸው። ተቆጥቻለሁ።
ለዛ ነው እኔም ፈገግ የሚያሳይ ነገር እንድታወራልን በሰበር የገባሁትኝ። ከቀረቡብህ ክሶች ውስጥ አንደኛውን ስሰማ በጣም ፈገግ ብያለሁና እንደው እሷን ትነግረናለህ? አሁን ሜሎስ ፈገግ ይላል።
ምንድን ነው?
ቀድሞ ካንተ ሜሎስ ፈገግ ይላል።
ምንድን ነው የቀረበው ክስ?
ሜሎስ ገብቶታል መሰለኝ። ፍንጭ ልስጥህ?
እኔም አላውቀው ክስ አለ እንዴ?
እዛ ቤተክርስቲያን ስታገለግል ከቀረቡብህ ክሶች ውስጥ አንደኛው ምልሃል የሚል ነበር አይደል? መሐላውንና የማልክበትን ምክንያት ንገረን። ትንሽ አየሩን እንትን እንበለው ብዬ ነው። ብሩኬ በጣም ቆምጨጭ አድርጎብናልና።
እሱ ይቅር፣ እሱ ይቅር። ብሩኬ ያነሳቸው ሀሳቦች በጣም የሚገርሙ ናቸው። ከአምልኮ አንጻር እንግዲህ እዚህ ጋር ስንቀርብ ወደ ኦርቶዶክስ አንመለስም፣ የማንመለስበት የራሳችን ምክንያቶች አሉ ስንል ኦርቶዶክስ ቤተክርስቲያንን ጠንቅቀን እናውቃለን። የኖርንበት ነው፣ ያደግንበት ነው። ግን በቤተክርስቲያኒቷ ውስጥ እንዳንኖር የሚያደርጉ መሰረታዊ ነገሮች አሉ። እኔ አንድ ነጥብ ብቻ ነው የማነሳው፣ አንድ ነጥብ ብቻ። ይሄ የማነሳው ነጥብ ምንድን ነው? የኢየሱስ ክርስቶስ ክብር ለማርያም ተሰጥቷል። ምንም በቃ ይሄ ክርስቲያን ያደረገን ነገር የጌታ የኢየሱስ ክርስቶስ ሞት ነው። ክርስቲያን ያደረገን ነገር ጌታ ኢየሱስ ክርስቶስ ስለ ኃጢአታችን መሞቱ፣ ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ዋጋ መክፈሉ፣ ጌታ ኢየሱስ ክርስቶስ እኛና አብን ለማስታረቅ መስቀል ላይ ስቃይና መከራን መቀበሉ ነው። መዳናችንን በሞቱ መፈጸሙ ነው የክርስትናችን እውነት። የመጽሐፍ ቅዱስ ዋና ሐሳብም ጌታ ኢየሱስ ክርስቶስ መስቀል ላይ በሰራው ስራ ሰው ሁሉ ድኗል ነው እና ይሄ የጌታ የኢየሱስ ክርስቶስ የመስቀል ሞት ሰውን ከእግዚአብሔር ጋር ያስታረቀ ነው። ሰውን ከዘላለም ሞት ያዳነ ነው። ይሄንን መዳን ለመፈጸም ግን ኢየሱስ ብርቱ የሆነ ስቃይና መከራን ተቀብሏል። አምላክ ሲሆን ፍጹም ሰው ሆኖ በምድር ላይ ተገልጧል። ሰው መሆን ብቻ ሳይሆን ደግሞ ለመስቀል ሞት የታዘዘ ይሆናል። እንግዲህ የመስቀል ሞት የምንለው ሰዎች በጣም መከራ የሚቀበልበት፣ ስቃይ የሚቀበልበት፣ መዋረድ ያለበት ነው። ጌታ ኢየሱስ ክርስቶስ መስቀል ላይ እርግማናችንን ተቀብሏል። ኃጢአታችንን ሁሉ ወስዷል። ሕመማችንን ተሸክሟል። ስለ ኃጢአታችንና ስለ በደላችን በእግዚአብሔር የተቀሰፈ ሆኗል። አባቱ መስቀል ላይ ትቶታል። ሐሞት ጠጥቷል። እንደገና ደግሞ በችንካር እጆቹና እግሮቹ ተቸንክረዋል። እንደገና ደግሞ የእሾህ አክሊል ደፍቷል። ጌታ ኢየሱስ ብዙ መከራ ተቀብሏል። ይህንን ያደረገው እኛን ለማዳን ነው። ከሱ ውጭ አዳኝ የለም። በኦርቶዶክስ ቤተክርስቲያን ግን አዳኝ ማርያም ነች። የጌታ የኢየሱስ ክርስቶስ የመስቀል ስራ በቂ አይደለም። ጌታ ኢየሱስ መስቀል ላይ የከፈለው ነገር ብቻ በቂ አይደለም። ማርያምም አዳኝ ተብላ ትጠራለች። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወር በገባ በ16 ኪዳነ ምሕረት ተብሎ ይታሰባል። በዚህ አጋጣሚ ኢየሱስ ክርስቶስ ለማርያም የገባላት ኪዳን አለ ወይ? ኑና በመጽሐፍ ቅዱስ ሞግቱን ብለን እኔም ሚሎም ጥሪ አቅርበን አንድም ሰው መምጣት እንዳልቻለ እናንተ ታውቃላችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወር በገባ 16 ኪዳነ ምሕረት ምን እንደሚታሰብ ታውቃላችሁ? በማርያም ሰው ይድናል ነው ባጭሩ። በማርያም ሰው ይድናል። በማርያም ሰው ከእግዚአብሔር ጋር ይታረቃል። በማርያም ኃጢአተኛው ይጸድቃል። ኢየሱስ ክርስቶስ ኃጢአተኛን የሚያድን በደለኛን የሚያጸድቅ ኪዳን ለማርያም ሰጥቷታል የሚል ትምህርት ነው ያለው። በዚህ አጋጣሚ መጽሐፍ ቅዱስ ላይ አንድም ቦታ ላይ ኢየሱስ ክርስቶስ ለማርያም ስምሽን የጠራ፣ ዝክርሽን ያዘከረ፣ ተአምርሽን የጻፈ ያጻፈ፣ በዕለተ ቀንሽ ጠላ ጠምቆ የጠጣ ያስጠጣ እሱ ይድናል የሚል ኪዳን አልሰጣትም። አንድም ሐዋርያ ለማርያም ኪዳን እንደገባላት የጻፈ የለም። በነገራችን ላይ ሐዋርያት የስብከታቸው ማዕከል ማርያም አልነበረችም። ስለ ማርያምም ሰብከው አያውቁ። ስለ ማርያም አማላጅነት ለማርያም ኪዳን እንደተገባላትም አውርተው አያውቁም። ይሰብኩ የነበረው ይናገሩ የነበረው የጌታ የኢየሱስ ክርስቶስን አዳኝነት ብቻ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ማርያም ቤዛ ነች፣ ማርያም አዳኝ ነች። እጄ ላይ ድርሳነ ኪዳነ ምሕረት የሚል መጽሐፍ አለ። ይህንን ቃል በቃል ነው የማነብላችሁ። እጄ ላይ ድርሳነ ኪዳነ ምሕረት የሚል መጽሐፍ አለ። ይኸው ቃል በቃል ነው የማነብላችሁ። እንደዚህ ይላል። ከአዳም ጀምሮ እስካሁን ድረስ ያረፉ አበው ነፍሳት ተቀበሏት። የአንቺን ስጋ ከስጋችን አጥንትሽንም ከአጥንታችን አንቺን ከስጋችንና ከአጥንታችን ለእኛ ብሎ ለፈጠረ ለእግዚአብሔር ምስጋና ይገባዋል። በአንቺም ደህንነትን አገኘን እያሉ ሰገዱላት ይላል። በአንቺ ደህንነትን አገኘን፣ ቅዱሳን ማርያምን በአንቺ ደህንነትን አገኘን እያሉ ሰገዱላት። ከዚህ በላይ ምንፍቅና ከወዴት ይመጣል? ከዚህ በላይ የስህተት ትምህርት ከወዴት ይመጣል? ይሄ ብቻ ነው እንዴ? ምን እንደሚል ልንገራችሁ። እንደኔ ያላችሁ ኃጥአን፣ ይሄ በቤተ ክርስቲያን የሚነበብ ነው። የቤተ ክርስቲያኒቷ መጽሐፍ ነው። እንዲህ ይላል፣ እንደኔ ያላችሁ ኃጥአን ወንድሞች ሆይ ከእንግዲህ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሪያዎች መሆንን አንሻ። እርሱ በቀትር ጊዜ በመስቀል ላይ እመቤታችሁና እናታችሁ እነኋት ብሎ የቃል ኪዳን እመቤት አድርጎ ሰጥቶናልና የእግዚአብሔርን ሕግ መፈጸም አይጠበቅብንም። በማርያም ኪዳን፣ ለማርያም በተገባላት ኪዳን እንድናለን። እኔ እዚህ ጋር አንድ ነገር ይገርመኛል። በጸጋው ድነናል ስንል እንዴ ያለ ስራ ይሉናል። ሰው ያለ ስራ ጌታ ኢየሱስ ክርስቶስን በማመን መስቀል ላይ የተሰራውን ስራ በማመን ይድናል ስንል ሳይሰራ እንዴት ይድናል ይሉናል። ሰው በኢየሱስ ክርስቶስ የመስቀል ስራ ይድናል የሚለው ለማመን ተቸግረው በማርያም ኪዳን ግን ይድናል ብለው ያምናሉ። በማርያም ኪዳን ግን በጸጋዋ ይድናል ብለው ያምናሉ። በጸጋው ሰው ይድናል የሚለውን ለማመን ተቸግረው በጸጋዋ ይድናል የሚለውን ግን አምነዋል። ስለዚህ ነገር አምላክን ለወለደች ለእመቤታችን አገልጋዮች ለመሆን ፈጽመን እንሽቀዳደም በማለት እነግራችኋለሁ ይላል። የማርያም አገልጋይ ለመሆን እንሽቀዳደም። ለምንድን ነው የማርያም አገልጋይ የምንሆነው? የማርያም አገልጋይ የምንሆነው በማርያም መዳን ስለሚቻል። አስተዋላችሁ ለምን ኦርቶዶክስ እንደማንሆን? አስተዋላችሁ ለምን ወደ ኦርቶዶክስ እንደማንመለስ? ከተመለስን ይሄንን የማመን ግዴታ አለብን። በማርያም ኪዳን ሰው ይድናል ብለን ማመን አለብን። መጽሐፍ ቅዱስ ደግሞ እንደዛ አያስተምርም። መጽሐፍ ቅዱስ ላይ አንድም ቦታ ላይ ኢየሱስ ለማርያም ቃል ኪዳን ገባላት የሚል የለም። Ancient የሆኑ፣ ጥንታውያን የሆኑ፣ በመጀመሪያው በሁለተኛው መቶ ክፍለ ዘመን የነበሩ የቤተ ክርስቲያን አባቶች ለማርያም ቃል ኪዳን ገብቶላታል፣ በእሷ በኩል ሰው ይድናል ብለው አባቶች እንኳን አላስተማሩም። የሌለ ትምህርት ነው። ተረት ተረት ነው። ልብ ወለድ ነው። ከእግዚአብሔር ቃል ውጭ የሆነ ነው። የክርስቶስን የመስቀል ስራ ከንቱ የሚያደርግ ነው። ይህ ብቻ አይደለም። እንዲህ ይላል፣ ይህንን ቃል ኪዳን በመስማት አምነው አምላክን የወለደች በሁለት ወገን ድንግል የሆነች ክብርት እመቤታችንን ስም በመጥራት የዳኑትን ስንቱን ልነግራችሁ እችላለሁ ይላል። ሰምታችሁታል። ይህንን ቃል ኪዳን በመስማት አምነው አምላክን የወለደች በሁለት ወገን ድንግል የሆነች የክብርት እመቤታችንን ስም በመጥራት የዳኑትን ስንቱን እነግራችኋለሁ። ኃጥአን በምንድን ነው የዳኑት? የእመቤታችንን ስም በመጥራት። መጽሐፍ ቅዱስ እንዲህ አያስተምርም። ይሄ ጣዖት አምልኮ ነው። በክርስትና ላይ አዲስ ትምህርት እኮ አይደለም የጨመሩት፣ አዲስ ራሱን የቻለ ሃይማኖት ነው የፈጠሩት። አዲስ ራሱን የቻለ ሃይማኖት። ምክንያቱም ክርስትና አይደለም ይሄ። እንዲህ ብለህ አምነህ ክርስቲያን ነኝ ልትለኝ አትችልም። ሰው የማርያም ስም በመጥራት ከሞት ድኗል፣ ከሲኦል ድኗል፣ ከሞት አምልጧል እያልክ ክርስቲያን ነኝ ልትለኝ አትችልም። ምክንያቱም ክርስትና መሰረቱ ሰው በክርስቶስ ነው የሚድነው፣ ዶግማ ነው። አንዳንድ ሰዎች ያስቁኛል። በመሰረታዊ ትምህርት ላይ እንወያይ፣ በነገረ ድነት ላይ እንወያይ ሲሉ በጣም ነው የሚያስቁኝ። ይሄ ምንድን ነው? ነገረ ድነት አይደለም እንዴ? ሰው በማርያም ይድናል እያልክ ከዚህ በላይ ነገረ ድነት አለ እንዴ? ወይስ እኛም ማናውቀው ሌላ ነገረ ድነት አለ? ሰው የማርያምን ስም በመጥራት ይድናል እያልክ፣ ሰው የማርያምን ስም በመጥራት ከሲኦል ይተርፋል እያልክ ከዚህ በላይ ነገረ ድነት አለ? ሌላ አንድ የሚገርም ነገር ልንገራችሁ። ስለ እመቤታችን ስለ ቃል ኪዳኗ ምድር በውሃ ላይ ጸናች ይላል። ምድር በውሃ ላይ ጸናች። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን፣ በእግዚአብሔር ይህንን ስሙኝ። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን ከስህተታቸው የተነሳ ከገነት እስከወጡበት ቀን ድረስ የገነትንም ፍሬ እየተመገቡ ብርሃን ተጎናጽፈው በገነት 7 ዓመት ኖሩ። አዳምና ሔዋን በገነት የኖሩት ስለ እመቤታችንና ስለ ቃል ኪዳኗ ነው። ስለ እመቤታችንና ስለ ቃል ኪዳኗ አዳምና ሔዋን ከስህተታቸው የተነሳ እስከወጡባት ቀን ድረስ አዳምና ሔዋን በገነት እንኳን የኖሩት ስለ እመቤታችን ነው። በእርግጥ ታምራት ማርያም የሚላል እኮ ሰማይና ምድርም የሰማይ መላእክትም የተፈጠሩት ስለ ማርያም ነው ይላል። ሌላ አንድ ሁለት ነገር ልጨምርላችሁ። ማርያም የኢየሱስ ክርስቶስን ቦታ ወስዳ በኦርቶዶክስ ቤተክርስቲያን ውስጥ አዳኝ ሆናለች ስንል ማስረጃ ይዘን ነው። የጌታ የኢየሱስ ክርስቶስ መስቀል ላይ የተሰራው ስራ ለማርያም ተሰጥቷታል ስንል ከልባችን ወልደን ሳይሆን መጽሐፍቶቿን ይዘን ነው። እንዲህ ይላል ድርሳነ መልካ ኪዳነ ምሕረት ላይ ሰላም ለገጽኪ ይላል።
ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ። ሁለተኛው ሰባቱ ሀብታት ምንድነው? ሀብታተ መንፈስ ቅዱስ። ሶስተኛው ሰባቱ መጽሐፍተ ቅዳሴ። ልብ አድርጉ እንዴት እንደማይገናኙ። አራተኛው ሰባቱ መጽሐፍተ ጉባኤ፣ አምስተኛው ሰባቱ ማዕረጋተ ክህነት፣ ስድስተኛው ሰባቱ ልዑካነ ቤተክርስቲያንና ሰባተኛው ደግሞ ሰባቱ ህዋሳት ናቸው። ልብ አድርጉ፣ ሰባት ቁጥርን ነው የተረጎሙት። ሰባት ትርጉም ሰጥተውታል። ሰባቱም ትርጉሞች አይገናኙም። ይሄንን እንዳትረሱብኝ ያልኩትን በጣም ባጭሩ ማስታወሳቸው ቦታ ላይ አስታውሳችኋለሁ። እስኪ ከሰባት ቁጥር ልውጣና ወደ ሌላ ልሂድ። ወዴት? ወደ ዘጸአት ምዕራፍ 2 ቁጥር 5። ዘጸአት ምዕራፍ 2 ቁጥር 5 ላይ ሲሄድ ፈገግ አሰኝቶኛል ያልኩትን ምንባብ እናገኛለን። ግን ይሄንን ምንባብ ከማቅረቤ በፊት አንድ ነገር ልጠይቅ። አሁን comment ኡን ወደዛ አዙሬው ነበር፣ ወደ ፊት ለፊት ላምጣውና comment እያየው ላውራ። ለምንድነው comment እያየው ማወራው? ጥያቄ ስለምጠይቃችሁ። እነዚህን ሰባቱን የሚያግባባልኝ የሚያስማማልኝ ሰው ካለ የእውነት ከልቤ ነው ይሄንን ማወራው፣ የመጽሐፍ ሽልማት እሸልመዋለሁ። አሁንም ዘጸአት ምዕራፍ 2 ቁጥር 5 ላይ ያለውን ምንባብ የሚያስማማልኝ ወይም የሚያግባባልኝ ሰው ካለ የመጽሐፍ ሽልማት እሸልመዋለሁ። ምንድን ነው ምንባቡ? ዘጸአት ምዕራፍ 2 ቁጥር 5 ላይ ያለው ምንባብ ምንድን ነው? ምንባቡ የሚለው የፈርዖን ልጅ ልትታጠብ ወደ ወንዝ ወረደች የሚለው ነው። ከዛ ጥያቄ ይነሳል። ምን የሚል? ለምን ወረደች? ለዚህ ጥያቄ ነው መልስ ለመመለስ ሰዎቹ የሚሰሩት። ለምን ወረደች የሚለውን ጥያቄ ለመመለስ። እስኪ ለምን ወረደች ብለው ስንት ትርጉም አስቀመጡ? አራት ትርጉሞች። እነዚህን አራት ትርጉሞች ነው እንግዲህ የምታግባቡልኝ ቤተሰቦቼ። የመጀመሪያው ኮብሽ የሚባል ደዌ ስለነበረባት ለመታጠብ ነው የወረደችው ይላሉ። ኮብሽ የሚባል ደዌ ስለነበረባት ለመታጠብ ነው የወረደችው ይላሉ። ከነ በሽታው ስም ነው የሚታወቀው። እሺ ቤተሰብ፣ እሺ ሊሆን ይችላል። እቺ ታማሚ ሴት እንግዲህ ለመታጠብ ወረደችን በል ይሁን። ሁለተኛውስ አሳ አንባሪ አዞ ጉማሬ ታመልክ ነበርና ለማሟረት ነው ይላሉ። መጀመሪያ በሽተኛ አረጓት። ከዛ ደግሞ አሳ አንባሪ አዞና ጉማሬ ነው የምታመልክ ሴት ስለነበረች ወደዛ ወረደች ይላሉ። እሺ ይሁን፣ በቃ ጣዖት አምላኪ ነች ይታወቃል። ግብፃውያን ጣዖት አምላኪ ስለሆኑ በቃ ይሁን፣ ግድ የለም እሺ እንቀበላቸው። ስለዚህ በቃ ሁለቱን እንያዝላቸው። አይ ለምን ሶስተኛም አለ። ነጋዴ ወዳጅ ነበራትና ለመገናኘት ነው ይላሉ። አረ ጎበዝ፣ እንደው ትንሽ እንኳን የሚቀርብ ነገር እንደው ምን አለ ቢገምቱ። እሺ አራተኛውስ? አራተኛው ከላይ የነበሩት ሶስቱን የረሱ ይመስለኛል። ለመዋኘት ነው በሚል ደግሞ ያስቀምጡታል። ለዋና ነው በሚል ደግሞ ያስቀምጡታል። እንግዲህ እነዚህን ሁለት ትርጉሞች እና ሊተረጉሙ የፈለጓቸውን ክፍሎች ልብ ብላችሁ እንደያዛችሁልኝ ተስፋ አደርጋለሁ። ምክንያቱም አሁን ቀጥሎ የማነሳው ነጥብ ላይ እነዚህን ሁለቱን ስለምፈልጋቸው ማለት ነው። የዛሬው ዝግጅቴ ዓላማ ስለ አንድምታ መጽሐፍ ማሳወቅ አይደለም። ስለዚህ እሱን ተወውና የቤተ ክርስቲያን መመሪያ ነው የሚሉት መጽሐፍ ቅዱስን ያብራሩበት የአንድምታ መጽሐፍ ምን ያህል አንደኛ ለእግዚአብሔር ቃል ታማኝ እንዳልሆነ፣ ሁለተኛው ለራሳቸው እንኳን የሚታመኑበት እንዳልሆነ፣ ሶስተኛው ደግሞ እርስ በርሳቸው እንኳን እንዴት እንደማይግባቡ አሳይና ታዲያ ወዴት ነው የምትጠሩን የሚል ጥያቄ ይጠይቃሉ። ለዚህም ቅድም ሰባት ሰባት ስል ነበር አይደለ? እኔም ሰባት ናሙናዎችን ነው ያወጣሁት። ይችን ሰባት አልለቀኳትም ዛሬ። ሰባት ናሙናዎችን ከተለያዩ የአንድምታ ምንድነው መጽሐፍት ላይ አንስቻለሁ። ከዘፍጥረት ጀምሬ ወደ አዲስ ኪዳን እሄዳለሁ።
ዘፍጥረት 3:15 በጣም ታዋቂ ተወዳጅ የመጽሐፍ ቅዱስ ምንባብ ነው። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። ይሄ እንግዲህ እኛ ክርስቲያኖች እንደምናምነው ይሄ ምንባብ ምንም እንኳን መጀመሪያ ላይ ለአዳም ለሚስቱ እና ለእባቡ የተነገረ ቢሆንም እኛ ክርስቲያኖች እንደምናምነው ለአዳም የተገባለት ኪዳንና በጌታችን በኢየሱስ ክርስቶስ የተፈጸመ ነው ብለን ነው የምናምነው። እነርሱስ እንዴት አስቀመጡት? በእባቡና በሔዋን፣ በእባቡ ወገኖችና በሔዋን ወገኖች መካከል ጠብ እንደሚኖር ጠቅሰው ብቻ ነው ያለፉት። ልብ አድርጉ። ይሄ ለእኔ ከዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጋር አብሬ የሚገናኝልኝ የመጽሐፍ ቅዱስ ልብ ነው ብዬ ከማምናቸው ምንባባት ውስጥ አንዱ ነው። ምክንያቱም የአዳም ኪዳን የተሰፋው እዚህ ላይ ነው። የክርስቶስ የመምጣትም ኪዳን ያለው እዚህ ላይ ነው። ክርስቶስ መጥቶ የፈጸመውም ይሄንን ነው ብዬ ስለማምን ማለት ነው። እነሱ ግን በእባቡና በሔዋን፣ በእባቡ ወገኖችና በሔዋን ወገኖች መካከል ጠብ እንደሚኖር ብቻ ጠቅሰው ስለ ጌታችን ስለ ኢየሱስ ክርስቶስ ምንም ፍንጭ ሳይሰጡን ያልፉታል። እኛ ቅድም ደጋግሜ እንዳልኩትኝ እግዚአብሔር ለአዳም የገባው ኪዳን እንደሆነና በኢየሱስ እንደተፈጸመ ምናምን ቢሆንም የአንድምታው አዘጋጆች ግን ኢየሱስን ዘንግተውታል ወይም ሆነ ብለው ትተውታል። ለምን? ልብ አድርጉ። ቅድም ሳነሳ ሰባት የምትለዋን ቁጥር ምን ያክል እንደተራቀቁባት አይታችኋል አይደል? ሰባት ቁጥርን ሰባት ጊዜ ሊተረጉሟት እንዴት እንደሞከሩ፣ ሰባት ቁጥር ግድ ብላቸው የንጉሱ ልጅ ወደ ወንዝ ለምን ወረደች የሚለው ቆጥቁጧቸው የተለያዩ ትርጉም ጣዖት አምላኪ ነች፣ በሽታ ነበረባት፣ የወንድ ጓደኛ ነበራት የሚል የተለያየ ትርጉም ሲተረጉሙ ይህንን ትልቁን የመጽሐፍ ቅዱስ ምንባብ ግን እንዴት ባለ ሁኔታ አድበስብሰው እንዳለፉት ተመልከቱ። ለምን? እኔ ልመልስላችሁ፣ ከኢየሱስ ጋር ጸብ ስላላቸው ብዬ አምናለሁ። እሺ፣ ያልተጻፈ በማንበብ እርስ በርሱ የማይግባባ ነገር ለመጻፍ የደፈረ እጃቸው እዚህ ላይ ምንም ለማለት አቅም ያጣው ለዛ ስለሆነ ማለት ነው። ሁለተኛ ናሙና ዘፍጥረት 18:2፣ ይሄ ሜላ የሚወደው ጥቅስ ነው። ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ሮጦ ወደ ምድር ሰገደ ይላል። ምንባቡን ደግሜ ላንብበው፣ የምፈልገው ቦታ ላይ ጎላ ያለ ድምፅ አሰማለሁ። ዓይኑን አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ሮጠ፣ ወደ ምድርም ሰገደ ይላል። መጽሐፉ መጽሐፍ ቅዱሳችን። ይህንን ምንባብ ሲያብራሩ እንዴት ነው ያስቀመጡት? ከነሱ ላይ ቃል በቃል አንብብ። እነሆ ሶስት ሰዎች ከበላዩ በተራራ ቆመው አያቸው። ሀተታ ይልና ከድንኳኑ በላይ ተራራ አለ፣ በዚያው በተራራው ስላሴ ወደ እርሱ ሲወርዱ አይቷቸዋል ይልና ይዘጋዋል። ጥያቄ 1፣ ከበላዩ ባለ ተራራ የሚለውን ከየት ነው ያመጣችሁት? ጥያቄ 2፣ ስላሴ የሚለውን ከየት ነው ያመጣችሁት? ጥያቄ 3፣ ወደ እርሱ ሲወርዱ የሚለውንስ ከየት ነው ያመጣችሁት? ልብ አድርጉ። መጽሐፍ ቅዱስ ላይ ያለውን የዘፍጥረት ምዕራፍ 3ን ማብራራት የተሳናቸው ሰዎች የሌለውን ለመጨመር ግን ደፋሮች ናቸው። ሌላ ደግሞ የማሳየው አለ፣ ያልተጻፈ በማንበብ ምን ያክል የተካኑ እንደሆነ ማለት ነው። በፊቱ ቆመው አየ ነው መጽሐፍ ቅዱስ የሚለው እንጂ ተራራ የሚል የለውም። ሶስት ሰዎች የሚለውን ስላሴ በሚል ሶስትን በማመሳሰል የሄዱት ሶስት ሰዎችን ለመጠቆም ሳይሆን ለትምህርተ ስላሴ ግብዓት ለማድረግ እንደሆነም ግልጽ ነው። ሮጦ ሰገደ የሚለውን ወደ እርሱ ሲወርዱ በሚል ለመቀየር የጀገኑ ሰዎች ናቸው። ታዲያ ወደዚህ ነው የምመለሰው። መጽሐፍ ቅዱስን እንደ ቅዱስነቱ ለማክበር የተሳናቸው ሰዎች ናሙና 3። አሁንም ተወዳጅ የመጽሐፍ ቅዱስ ጥቅስ ነው ማነሳው። ይሄ ግን ተወዳጅ ብቻ አይደለም፣ አጨቃጫቂም ስለሆነ ምናልባት በአንዳንዶች ዘንድ ሳይጠላም አይቀርም። ሮሜ 8:34 የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። እዚህ ላይ ለመጽሐፉ ታማኝ አለመሆናቸውን ሳይሆን እዚህ ላይ የማሳየው እነርሱ ራሳቸው ለጻፉት እንኳን ታማኝ አለመሆናቸውን ነው ማሳየው። ራሳቸው ለጻፉት መጽሐፍ እንኳን ታማኝ አለመሆናቸው። ቅድም እንዳልኩት ይህ ምንባብ በብዙ ያነጋገረ፣ በብዙ የተጠቀሰ፣ በብዙ የተጻፈበት፣ ብዙ ስብከት የቀረበበት ነው። ቤተክርስቲያኒቱ ይህንን ምንባብ መሰረት አድርጋ ኢየሱስ ፈራጅ መሆኑን ነው የሚናገረው ብላ ነው የምታምነው።
ይህንንም ከአንድም ሶስት ጊዜ ባሳተመችውና እርሷ መጽሐፍ ቅዱስ ብላ በምትጠራው የተለያዩ መጽሐፎች አሳይታለች። እርሷ ነች መጽሐፍ ቅዱስ ብላ የጠራቸው። እኔ መጽሐፍ ቅዱስ ብዬው አላውቅም። አንደኛው 80 አሐዱ ነው። ሁለት ጊዜ ደግሞ የአዲስ ኪዳን እትሞችን አሳትማለች። ሶስቱንም ጊዜ ፈራጅ በሚል ያስቀመጠችው፣ ስለኛ የሚፈርደው በሚል ያስቀመጠችው፣ ምክንያቱም እምነቷና አቋሟ ይሄ ስለሆነ ማለት ነው። አሁንም ይሄ እምነት ላይ እንዳለች የሚያሳየው ምንድን ነው? የሐሳብ ለውጥ ያደረገች መሆኑን ራሷ ቤተክርስቲያኒቱ በይፋዊ ሚዲያዋ ላይ ምንም አይነት መግለጫ ስላልሰጠች ነው። ስለዚህ አሁንም በዚህ አቋሟ ላይ እንዳለች በዚህ መገመት እንችላለን። አንድምታዋስ ምን ይላል? ክርስቶስ ኢየሱስ ሞተ፣ ከሙታን ተለይቶ ተነሳ፣ በአብ ሕሊና ይኖራል፣ ስለኛ ይከራከራል፣ መከራከርስ የለም፣ ስለኛ በዕለተ ዓርብ ባደረገው ተልእኮ ፍጹም ዋጋችንን የምናገኝ ስለሆነ። እዚህ ውስጥ ፈራጅ የሚል አግኝታችኋል? የለም። ታዲያ ፈራጅ የሚል ማብራሪያዋ ላይ ከሌለ፣ መጽሐፍ ቅዱሱም ላይ ከሌለ ከየት አምጥታ ነው እኔ ፈራጅ የሚል ነው የማምነው የምትለው? Even ለተረጎመችው መጽሐፍ እንኳን ምን አይደለችም? ተገዥ አይደለችም። ስለዚህ ወደዚህ ነው የምትጠሩኝ። አምስት ናሙና አራት። ይሄ በጣም በመናፍቃኑ ዘንድ ተወዳጅ የሆነ ጥቅስ ነው። ተወዳጅ የሆነ ጥቅስ በነገራችን ላይ ለአንድ ነገር ብቻ አይደለም፣ ለተለያየ ነገር የሚጠቀስ ጥቅስ ነው። በብዛት እዚህ ሰፈር ያላችሁ ሰዎች ለአንድ ነገር ነው የምትጠቅሱት፣ ያው ከንባብ ትንሽ የተናጠባችሁ ስለሆናችሁ። ግን ለተለያየ ነገር ነው ቤተክርስቲያኒቱ የምትጠቅሰው። እስኪ እንየው ምን ይላል? ማቴዎስ 10 40 እስከ 42። እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ቅድም እንዳልኩትኝ ይሄ ተወዳጅ የሆነ በእነርሱ ዘንድ በሌት ተቀን የሚጠቀስ ጥቅስ ነው። ግን ያለ አውዱ ከሚወሰዱ ምንባባት ውስጥ አንዱ ነው። አውዱን ተከትሎ ለመተርጎም ለሚፈልግ ሰው ከየት ነው መጀመር ያለበት? ከቁጥር 1። እነርሱ ግን የሚያውቁት ቁጥር 40፣ 41 እና 42 ብቻ ነው። ከዛ በላይ የሆነ የተጻፈ ያለ አይመስላቸውም ይመስለኛል። አያውቁትም። ከዛ በላይ ያለውን አያውቁትም። እንደውም ወደ ላይ ከፍ እንበል ስትሏቸው አንዳንድ ጊዜ ይነዝራቸዋል ሁሉ። ለምን እኔ ቁጥር 40 እና 40 የጠቀስኩልህ እዛ ላይ ትኩረት አድርጊ የሚል ጫና ሊፈጥሩ ይሞክራሉ። ምክንያቱም ያው አንዱ የመናፍቅ ባህሪ ቆርጦ ማንበብ ስለሆነ ማለት ነው። እሺ፣ ከቁጥር 1 ጀምሮ የሚመለከት አንባቢ ምንድን ነው የሚያጋጥመው? ጌታችን 12ቱን እንደላካቸው ያነባል። ሲልካቸውም ምግብም ሆነ የምግብ መግዣ ወርቅና ብር ናስም ጭምር እንዳይይዙ መከልከላቸውን ያነባል። አሃ፣ ሩቅ ቦታ ነው የሚላኩት፣ ምግብ የላቸውም፣ የምግብ መግዣ ምንም ነገር አልያዙም፣ ተከልክለዋል። ታዲያ እንዴት ይበላሉ፣ እንዴት ይጠጣሉ ቢባል ይሄ ቁጥር 40፣ 41፣ 42 ይመልሰዋል። ቁጥር 40፣ 41፣ 42 ይመልሰዋል። ሙሉ አውዱ ምዕራፉ አንድ መልእክት ነው ያለው። አንድ መልእክት ነው ያለው። ከምንባቡ ውስጥ እነሱ ከሚጠቅሱት ውስጥ ማለት ነው እናንተን የሚቀበል በማለትና ከነዚህ ከታናናሾቹ በማለት የተናገረው ስትመለከቱ ከፊት ለፊቱ የነበሩትን ደቀ መዛሙርት መሆኑን በደንብ ያሳያል። አሃ፣ አሁን እኮ ሐዋርያት የሉም፣ ምን ሆነህ ነው የሚል ሰው ሊኖር ይችላል። እውነት ነው፣ አሁን ሐዋርያት የሉም፣ ከኛ ጋር በአካል በፍጹም አይሆን የሉም። ነገር ግን የሐዋርያትን አገልግሎት ያስቀጠሉ የክርስቶስ ደቀ መዛሙርት አሁንም አሉ። እነዚህን ደቀ መዛሙርት እስከ ምጽአት ድረስ ይኖራሉ። አንዱ አንዱን እየተካ እንደ ዱላ ቅብብል ማለት ነው። እና እነዚህን የጌታ ደቀ መዛሙርት የጌታ ደቀ መዛሙርት ናቸው ብሎ ቀዝቃዛ ውሃ መስጠት ዋጋ አለው ነው መልእክቱ። ዋጋ አለው። አንድምታው ምን ብሎ ይሄንን አስቀመጠው? ምን ልብ አድርጉ። የምዕራፉን አውድ በጣም ባጭሩ ለማስቀመጥ ሞክሬያለሁ። አንድምታው ምን ብሎ አስቀመጠው ታዲያ ይሄንን? ስለ አምላኬ ኢሳይያስ ስለ አምላኬ ኤርሚያስ ብሎ ድሃውን የተቀበለ እኔ የምሰጠውን ነቢይ የሚያገኘውን ዋጋ ያገኛል። ስለ አምላከ እንጦንስ ወመቀርስ ብሎ ስለ አምላከ ገብረ መንፈስ ቅዱስ ብሎ ድሃውን የተቀበለ ጻድቁ የሚያገኘውን እኔ የምሰጠውን ዋጋ ያገኛል ይላል። ይሄንን አንዳንድ ወንድሞች እንደሚሉት ትርጉም በእንትና ብዬ አለፌዋለሁ። ምክንያቱስ አውዱን ተከትሎ የተተረጎመ ስላልሆነ ማለት ነው። በዘፈቀደ የተተረጎመ ስላልሆነ። ታዲያ እንደዚህ ለመጽሐፍ ቅዱስ ታዛዥ ተገዢ ወዳልሆነ ድርጅት ነው የምጠሩኝ? ናሙና 5፣ ሁለት ናሙና ነው የቀረኝ ላይ ጨርሻለሁ። ራእይ 11 19። ይሄ ደግሞ ከታቦት ጋር በተያያዘ በተደጋጋሚ የሚጠቀስ ነው። በተደጋጋሚ የሚጠቀስ ነው። ምን የሚለው?
በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ፣ መብረቅና ድምፅም ነጎድጓድም የምድር መናወጥ ታላቅም በረዶ ሆነ ይላል። ይህንን ጥቅስ መሰረት በማድረግ በሰማይ ላይ የኪዳኑ ታቦት አለ፣ እንደውም ሙሴ በእርሱ ምሳሌነት ነው የሰራው የሚል ትርጓሜ የሚሰጡ ሰዎች አሉ። ስለዚህ ታቦት በሰማይ ካለ እንዴት በምድር ላይ ያለውን ትቃወማለህ የሚል ሙግት ያመጡባቸዋል። የቤተ ክርስቲያኒቱ መጽሐፍ ግን የሚያብራራው ከዛ የተለየ ነው። ስለዚህ አገልጋዮቿ እንኳን ለመጽሐፏ ተገዥ አይደሉም። ምንድን ነው የሚለው መጽሐፉ? ከዚህ በኋላ በሰማይ ያለ የእግዚአብሔር መቅደስ ተከፈተ አለ ይልና መንግስተ ሰማያት ተሰጠች ለማ ሕጉን ጠብቃ የምትኖር ምዕመን መንግስተ ሰማይን ወርሳ ከብራ ታየች ነው የሚለው። ታቦት ብሎ ያስቀመጠው ማንን ነው? አማኙን ነው፣ አንተን ነው አለና ለነገሩ እናንተ አላመናችሁም፣ ክርስቲያኖች አይደላችሁም፣ እኔን ነው የሚናገረው። ስለዚህ መጀመሪያ አገልጋዮቿና መጽሐፎቿ እርስ በርስ ሲግባቡ ና በሉኝ፣ የዛኔ እመጣለሁ። ናሙና 6 መዝሙር 86 በቅንፍ 87 ቁጥር 5። ይህም ተወዳጅ የሆነ ጥቅሳቸው ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል ይላል። በውስጧ የሚለውን ሆነ ብዬ ነው ጮክ ብዬ ያነበብኩት። ይሄ ማርያምን ከጽዮን ጋር ለማገናኘትና ጽዮን ማርያም ናት ለማለት ከሚጠቅሷቸው ጥቅሶች ውስጥ አንዱ ነው። በዚህ ጥቅስ ውስጥ ሰዎቹ ያልተጻፈ በማንበብ ባለሙያዎች መሆናቸውን አሳይተዋል። ምን አልኩኝ? በጣም ባለሙያዎች መሆናቸውን አሳይተዋል። ምን በማንበብ? ያልተጻፈ በማንበብ። ከየት አመጣኸው? አዳምጠኝ፣ እደግመዋለሁ። ያልተጻፈ በማንበብ ባለሙያዎች መሆናቸውን አሳይተዋል። ይህንን የሚያሳዩት በምን አይነት መንገድ ነው ካልከኝ፣ ለማርያም ይህን ጥቅስ ለማድረግ ሲሞክሩ ሲዳዱ ነው። እንዴት ብለው? ጥቅሱን ላንብብልህና እነርሱ ደግሞ የሚሉትን አነብልሃለሁ። ሰው እናታችን ጽዮን ይላል፣ በውስጧም በምኗ በውስጧ ሰው ተወለደ። እነርሱ ይህንን እንዴት አድርገው ነው የሚያነቡት? ሰው እናታችን ጽዮን ይላል፣ ከእርሷም ሰው ተወለደ ብሎ ነው የሚያነቡት። ማስረጃ ማቅረብ እችላለሁ በእውነት የተጻፈ። እሺ፣ ከእርሷም ሰው ተወለደ ብሎ ነው የሚያነቡት። የተጻፈው በውስጧ የሚል ነው። ለአሁን አንድ አይደለም፣ በተደጋጋሚ። እነርሱ ግን ከእርሷም ብለው ነው የሚያነቡት። ለምንድን ነው እንደዚህ የሚያደርጉት? በውስጧ የሚለውን ከእርሷ ብለው የሚቀይሩበት ምክንያት ምንድን ነው ብለህ ካልከኝ ወንድሜ በውስጧ የሚለው አይመቻቸውም። ለምን? ሰው በሰው ውስጥ አይወለድማ። ሰው ከሰው ይወለዳል እንጂ ሰው በሰው ውስጥ አይወለድም። ይሄ ደግሞ አይመቻቸውም። ስለዚህ ከእርሷም በሚል ማስተካከያ ለማድረግ ሲፍጨረጨሩ ታያላችሁ። አንድምታውስ እንዴት አስቀምጦታል? አንድምታው ደግሞ ከእነርሱ ተቃራኒ ነው። ሰዎቹም ቤተ መቅደስ እናታችን እግዚአብሔር አባታችን ይላል በማለት ነው ያስቀመጠው። በስህተት የማርያምን ስም አላነሳም። ሰዎቹም ቤተ መቅደስ እናታችን እግዚአብሔር አባታችን ይላሉ ብሎ ነው ያስቀመጠውና መጀመሪያ አስተማሪዎቻችሁና ትርጓሜያችሁ ሲስማማ ጥሩኝ፣ የዛኔ እመጣለሁ። ነው የመጨረሻ ናሙና ወይም ማሳያዬን አቀርብና አንድ መጽሐፍ ላይ አንድ ንባብ አንብቤ እጨርሳለሁ። ይሄኛውን የመጨረሻ ያደረኩበት ምክንያት ሆነ ብዬ ነው። ሰዎቹ ለቃለ እግዚአብሔር ብቻ አይደለም ታማኝ ያልሆኑት። ሰዎቹ እርስ በርስ ባለመግባባት ብቻ አይደለም ታማኝ ያልሆኑት። ሰዎቹ ኢየሱስ ክርስቶስን እንኳን ለማረም የደፈሩ ሰዎች ናቸው ብዬ አምናለሁ። ኢየሱስ ክርስቶስን ተሳስተሃል ለማለት የደፈሩ ሰዎች ናቸው። ኢየሱስ የተናገረውን አይ ውሸት ነው እንደዛማ አይደለም ብለው ለማረም የጀገኑ ሰዎች ናቸው ብዬ አምናለሁ። ማስረጃ የዮሐንስ ወንጌል ምዕራፍ 1 ቁጥር 47 ላይ ጌታችን ኢየሱስ ክርስቶስ እንደዚህ አለ። ምን አለ? ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ማን ነው ይሄን የተናገረው? ጌታችን ኢየሱስ ክርስቶስ። ለማን ነው ምስክርነቱን የሰጠው? ስለ ናትናኤል። ምንድን ነው ምስክርነቱ? ምስክርነቱን ልብ ብለህ ስማኝ ወንድም አለም። ተንኮል የሌለበት በእውነት የእስራኤል ሰው። ምን የሌለበት? ተንኮል የሌለበት። አቤት፣ ተንኮል የሌለበት። ማን ይሄን የመሰከረው? ኢየሱስ ክርስቶስ። እሺ፣ የአንድምታ አዘጋጆቹ ኢየሱስን ሲያርሙት ላሳያቸዋ። ከጌታችን ይልቅ አዋቂ የሆኑት ጌታችን ተሳስቶ እንደሆነ ሊነግሩን እየሞከሩ ያሉት የአንድምታ አዘጋጆች ምን አሉ?
ከበለስ በታች አየሁህ የሚለውን ሲተረጉሙ አምስት ትርጓሜዎች አስቀምጠዋል። ከአምስቱ ትርጓሜዎች ውስጥ ሁለቱን ነው የምነግራችሁ። አንዴ ብቻ ልድገመው ኢየሱስ የተናገረውን፣ ተንኮል የሌለበት በእውነት የእስራኤል ሰው። እነሱ ሲተረጉሙ ምን አሉ? ናትናኤል ሰው ገድሎ አስቀብሮ ነበር። ኢየሱስ ተንኮል የሌለበትም ብሎ ስለ ናትናኤል ይመሰክራል። እነሱ ደግሞ አይ ሰው ገድሎ አስቀብሮ ነበረ። የት? ከበለስ በታች። ሁለተኛውስ ኢየሱስ ተንኮል የሌለበት ብሎ ስለ ናትናኤል ይመሰክራል። አይ የጎልማሳ ሚስት ቀምቶ የማይገባ ስራ ሲሰራ ነበርና አውቅብሃለሁ ሲለው ነው። የማይገባ ስራ የሚሉት ያው ሴት ደፍሯል ለማለት ነው። ኢየሱስ ምን ይለዋል? ተንኮል የለበትም ይለዋል። እነሱስ የጎልማሳ ሚስት ቀምቶ ደፍሯል ይሉታል። አቤት ከኢየሱስ ይልቅ አዋቂዎቹ ወደ እናንተ ልምጣ። ጌታዬ እንደተሳሳተ እየነገራችሁኝ ወደ እናንተ ልምጣ። ቤተሰብ ይሄ አሁን ያነበብኩልህ፣ ያወራውልህ፣ ያቀረብኩልህ ሊያውም ደግሞ ማብራሪያ እንዳላቀረብኩ ልብ አድርጉ። ምንም ማብራሪያ አላቀረብኩም። ማብራሪያ በእያንዳንዱ ላይ ባቀርብ እንደው ተከታታይ ማክሰኞዎቹን እኔ ብቻ ይይዘዋለሁ። አንዱ ላይ እንኳን ማብራሪያ አላቀረብኩም። ሐሳብ ሐሳብ ነው ያስቀመጥኩት። አሁን ያቀረብኩልህ በሙሉ ገድል አይደለም፣ እሺ ድርሳን ተአምር አይደለም። መጽሐፍ ቅዱስን አብራራበታለሁ ያለችው ነው። መጽሐፍ ቅዱስን አብራራበታለሁ ያለችው ነው። ኢየሱስ ተንኮል የሌለበት ይላል፣ እነርሱ አረ ሴት ደፍሯል ይሉናል። ኢየሱስ ተንኮል የሌለበት ይላል፣ እነሱ አረ ሰው ገድሏል ይሉናል። ከኢየሱስ ይልቅ አዋቂዎቹ ሊቃውንቶቻችን ማለት ነው። በመጨረሻ መዝሙረ ዳዊት ላይ ያለ ምንም ማብራሪያ ምንም አላቀርብም፣ ንባብ ብቻ ነው የማነበው። ካሜራ እንዳበራ ስለታዘዝኩ ካሜራ ላብራ። ኦ ሜላ የቅድም ነግሬሃለሁ። ካሜራው የጀርባው ወይ ቀይሬ ልምጣ ግድ ከሆነ።
አይ ችግር የለውም ቴዲሾ፣ ከቻልኩ ብቻ ነው።
ካሜራው ቅድም እንዳልኩ ነው። ጋሼ ማራናታ surprise አድርገውናል። ጠያቂ ካለ ግን መረጃ ማየት ፈልጋለሁ የሚል ካለ ቀይሬ መግባት እችላለሁ በሌላ። እሺ፣ አሁን ዝም ብዬ ንባቡን ላንብበው። ንባብ ነው ማነበው፣ ማብራሪያ የሚያስፈልገው ስላይደለ እናንተ በራሳችሁ ትረዱታላችሁ ብዬ አስባለሁ። እንዲህ ይላል። ከአለቆቹ ተለይቶ እንደተጎዳ እንደ ስማስያዝ ትሆናላችሁ ይልና ታሪክ ይላል። ይህስ እንደምን ልብ አድርጉ፣ አንድምታ ነው እያቀረብኩ ያለሁት። አንድምታ ነው እያቀረብኩ ያለሁት። ማብራሪያ ነው እያቀረብኩ ያለሁት። የምን ማብራሪያ? የመጽሐፍ ቅዱስ። እሺ፣ ይህስ እንደምንድን ነው ቢሉ ደቂቀ ሴት ንጽሕ ጠብቀው፣ የሴት ልጆች ማለት ነው። ደቂቀ ሴት ከሴት ርቀው እንደ መላእክት ቅዱስ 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 እያሉ እያመሰገኑ ምስጋናቸውም ምግቡ ሆኗቸው በደብረ ቅዱስ ይኖራሉ። ደቂቀ ቃየልም የቃየል ልጆች ማለት ነው። ብዙ ህብረ ኃጢአት እየሰሩ በምድር ፋይዳ ይኖራሉ። ዝሙትን እንደ እንስሳ በአደባባይ ይሰሩት ነበር። በደብረ ቅዱስ ካሉ ከደቂቀ ሴት አንዱ ለመፍቀደ ደብር ደቂቀ ቃየል ካሉበት ሄዶ እንደ እንስሳት እርስ በርሳቸው ሲንጠላጠሉ አይቶ ይልቁንም አለቃይቱ ኑዕሚ ትባላለች ከበሮ ይዛ እንደ ዋናተኛ መሀል ለመሀል እስክስታዋን ስትወርድ አይቶ በዕፀ ዝሙት ተነደፈ። ሄዶ ወንድሞቼን የእኛማ ነገር ምን ኖሮ ይባላል፣ እንደ መላእክት ከምስጋና በቀር ያገኘነውን ያለ ስጋችን ከአጥንታችን ተጣብቆ ተጣግቶ ኖሮ ደቂቀ ቃየል ይኖሩታል እንጂ አላቸው። ከዚያው ሆነው አቆልቆለው ቢመለከቱ እንደ እንስሳ እርስ በርሳቸው ሲንጠላጠሉ አይተው ንዑ ንረድ፣ ግዕዙ ልዝለለውና ኑ እንውረድ፣ አንዳንድ ለራሳችን እንውሰድ አሉ። አለቃቸው ስማዝያዝ ይባላል። ተው ይህን ነገር ላታደርጉት ለምን ትዋሻላችሁ አላቸው። አንተ ብትተወው እኛ አንተወውም አሉት። እንግዲያውስ አታደርጉትም ብዬ ነው እንጂ የምታደርጉት ከሆነ እኔስ ምን ችግር አለ? የሚመጣውን አበሳ እኔም እቀበላለሁ ብሎ በዚህ የሚመጣውን ፍዳ እኔ እቀበለዋለሁ አላቸው። አንድ ሆነው ወረዱ። በኃጢአቱ እሱ ጸንተውበታል። ከነዚህም አሁን ልብ ብላችሁ ስሙኝ፣ ልብ ብላችሁ ስሙኝ። ከነዚህም የሚወለደው ረጅም በፀሐይ አብስሎ የሚውል ሆኗል። ሰሞኑን በዘበነ mood ስትይዙ ነበር። እስኪ ትልቅ ውሸት ዋሸንና እንሸልም እያላችሁ ዘቤ ከራሱ አላመጣውም። ቤተሰብ ከዚህ ነው ያመጣው። እሺ፣ በፀሐይ አብስሎ ረዥሙ በፀሐይ አብስሎ ምን ያክል ረዥም እንደሆኑ አሳያችኋለሁ። ምን ያክል ረዥም እንደሆኑ አሳያችኋለሁ። ረዥሙ በፀሐይ አብስሎ የሚመገብ፣ አጭሩ በሽምብራ ጥላ የሚውል ሆኗል። ከነዚህም አንዱ ራአይት ይባላል። አንዱ እሺ፣ ከፀሐይ ጋር ሲሮጥ ውሎ ፀሐይ እንዳትቀድመው ከእሷ ጋር ሲሮጥ ውሎ ቀድሟት መስኮቷን ያዘባት። የማንን? የፀሐይን መስኮት ያዘባት። ከዛስ ስትገባ እንደ እሳት ብታቃጥለው ለቀቃት፣ ገባች። በሱም ሐሩር ጸናበት። አንድም ይልና መልኩ ድኝ አቅምሶታል። ምንድነው? መልአኩ ድኝ አቅምሶታል ይላል። መልአኩ ምን አቅምሶታል? ድኝ አቅምሶታል። ይሄ ያቀመሰው ድኝ ምን አደረገው? አቃጠለው። እና ቢያቃጥለው ከውቅያኖስ ውሃ ጠጥቶ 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 ስንዝር የሚያህል አጉድሎለታል። ስንዝር በመላክ ይሁን በሰው እንጃ። ከዛስ ሆዱ ቅትት አድርጎ ነፍቶ አላስኬድ ቢለው መልአኩ በሰይፍ በጣለት። ምኑን? ሆዱን። እያነበብኩ ነው ቤተሰብ አትሳቁ፣ እንዳትቀሰፉ። ከሆዱ የወጣው ውሃ 70-80 ሰው ገሏል፣ አጥፍቷል። ተመልሶም ከውቅያኖስ እንደነበረ ሞልቷል ይላል። ይሄንን የት ነው ያነበብኩት? ገድለ ቴዎድሮስ እንዳትሉኝ አደራ። የመዝሙረ ዳዊት አንድምታ ነው። ስለዚህ ወደዚህ ነው እንግዲህ ልብ አድርጉ። ከገድል አላመጣውም፣ ከገድል አላመጣውም። ይኸው ገድል ምናምን ነገር እንዳትሉ። ስለዚህ ወደዚህ ተረት ነው ተመለስ የምትሉኝ ቤተሰቦቼ፣ እኔ ኢየሱስ ክርስቶስን በማመን የሚገኘውን የዘላለም ሕይወት ያገኘው በዛም ደግሞ ያረፍኩ የእግዚአብሔርን መንግስት መውረሴን ቅዱሱ መጽሐፍ ያበሰረኝ ክርስቲያን ነኝ። እንደገና ተመልሼ ወደ ምድራዊ ድርጅት አልሄድም። እንደገና ተመልሼ ወደ ተቋም አልገባም። እንደገና ተመልሼ ቅድም ዳኒ ቤት ሰማው እንዳልኳችሁ አሁን ብትሞት የት ትሄዳለህ ሲባል እኔ ምን አውቄው ወደሚል ወደ ጨለማ ሕይወት አልመለስም። እኔ በብርሃን ያለው ሰው ነኝ። አማናዊውን ብርሃን እኔ የዓለም ብርሃን ነኝ ያለውን ጌታ ኢየሱስን ያገኘው ሰው ነኝ። ስለዚህ እናንተም ብርሃን ወደ ሆነው ወደ ጌታ ኢየሱስ ነው፣ አማናዊ ብርሃን ወደ ሆነው ዓለምን ሁሉ ለዓለም ሁሉ ወደሚያበራው ለዓለም ሁሉ ወደ ሞተው ወደሚወዳችሁ ወደ ጌታ ኢየሱስ ነው። ተባረኩ።
እሺ አሜን። ቴዲ ጸጋ ይብዛል። የሚያስቅም የሚያስገርምም ነገሮችን ያነበብክልን። እንግዲህ ከመጽሐፍት አንጻር ስንል ቴዲ ጥሩ አድርጎ አሳይቶናል። እንግዲህ ቤተክርስቲያኒቷ የትርጉሟን ስልት ምን እንደሚመስል አይታችኋል። መጽሐፍ ቅዱስን የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ነው የምተረጉመው የሚለውን ያው ቴዲ በጣም ጥሩ አድርጎ አሳይቶናል ማለት ነው። እንደ ናሙና ሌላ ክፍል ደግሞ ብንሰራለት የበለጠ ብዙ ነገሮችን ያሳየናል። እና እንደዚህ እየተረጎመችው ቤተክርስቲያኒቷ መጽሐፍ ቅዱስን እንደ የስህተት ትምህርት ላይ ባትወድቅ ነበር የሚገርመን አይደል? እንደዚህ ቴዲ የጠቀሰው መጽሐፍ የቤተክርስቲያኒቷ ትርጓሜ ነው። የቤተክርስቲያኒቷ ትርጓሜ ነው። እንደ ቤተክርስቲያን እንደ ግለሰብ አይደል፣ እንደ ቤተክርስቲያን የምታምንበት ትርጓሜዋ ነው። እና ከፀሐይ ጋር ይሯሯጣል ይለናል ጭራሽ ማለት ነው። እኔ አንድ ነገር አደንቅላችኋለሁ። Imagination ኣቸው በጣም ደስ ይለኛል። እንትናቸው imagine የሚያደርጉበት ነገር በቃ ሰፊ ነው፣ ጥልቅ ነው። ግን ያው መንፈሳዊ ዓለም ላይ አይደለም፣ just ቁሳዊ ዓለም ላይ የሚያስቡበት። ድሮ ሕፃን እያለ እንደዛ እንባላለን። በቃ አትገደብ፣ አስብ በደንብ ምናምን ነገር ስንባል እኔ ትዝ ይለኛል። እና በቃ እንደዚህ አይነት ሰዎች ናቸው የጻፉት። በቃ imagine የሚያደርጉትን ነገር ሁሉ እየጻፉ እና የሚጠቀሟቸው ቃላቶች ራሱ ማለት ነው በጣም የሚያዝናኑ ቃላቶች ናቸው። Anyways እንግዲህ ከመጽሐፍት አንጻር ወደ ኦርቶዶክስ አንመለስም ስንል ከዚህ ቴዲ አሁን ካብራራበት መሆኑን ልብ ማለት ያስፈልጋል። ቅድም ብሩኬ ከአምልኮ አንጻር አሳይቶናል። ኤርሚ ደግሞ በቤተክርስቲያኒቷ ውስጥ ያለውን ማርያምና ኢየሱስ እንዴት ከፍ በኩልነት እንዴት ቤተክርስቲያኒቷ እንደምታከብር እንደምታመልክ ሲነግረን ነበር። አሁን ደግሞ ወደ ልምምድ ደግሞ እንምጣ። እንግዲህ ዶግማዎችን እያየን ነበር የቆየ ነው። አሁን ደግሞ ወደ ቤተክርስቲያኒቷ ወዳለው ልምምድ እንምጣና ዜዶ ልምምዶቿን ያሳየናል ማለት ነው። በኦርቶዶክስ ቤተክርስቲያን ውስጥ ያሉትን በጣም መጽሐፍ ቅዱሳዊ ሐዋርያዊ የሆኑ ልምምዶቿን ያሳዩናል። ሐዋርያዊ ቅብብሎቿን በደንብ አድርጎ ያሳየናል። ጸጋ ይብዛል።
ይቅርታ ላይ ወደ ዜዶን ከመሄዳችን በፊት ቴዲ ቅድም የተናገረው ተሳስቼ ነው በደንብ አልሰማሁትም ወይስ እንዴት ነው? ይድገምልን እስኪ ስለ ኢየሱስና በዮሐንስ ወንጌል መጽሐፍ ምዕራፍ 1 ላይ ያለው ማለት ነው። እና እርግጠኛ መሆን አልቻልኩም። ከጆሮዬ ነው ወይስ ቴዲ እንዴት ነው? ደግመህ እስኪ አንብበው ቴዲ። ኢየሱስን ውሸተኛ እያደረጉት ነው መጽሐፉን ያልከው እውነት በጣም ነው የሚያስደነግጠው። እና እኔ የተሳስቼ ነው ስሰማ ወይስ ቴዲ ሲያነብ ተሳስቶ ነው? ግልጽ ስላልሆነልኝ ነው። ዮሐንስ ወንጌልን ሲተረጉሙ ምን ብለው የተረጎሙት? በጣም በጣም ነው የሚያስደነግጠው። እና እስኪ ድገምልን ቴዲ፣ እርግጠኛ መሆን ስለፈለኩ።
አይ አንተ ስትሰማው አንተ ስትሰማው አልተሳሳትም። መጽሐፉን የተሳሳተው
ቴዲ ሲያነቡ ነው መጽሐፍ።
አንተ ስትሰማው አይ መጽሐፉ መጽሐፉን የተሳሳተው ቴዲ አንብብልን።
እሺ እኔ በቃ ያንብብ። እኔ እርግጠኛ እ?
መጽሐፉን የተሳሳተው ጆሮ ሳይሆን አንድምታውን የተሳሳተው።
እሺ ቴዲ አንብብ።
እኔማ ጆሮ ላይ ጅኒ ሸንቶብህ ነው ልለው ነበር። መጽሐፉ ላይ ነው ጅኒ የሸናው። እንደዚህ አይነት ተረት ደግሞ ሌላ ቦታ ስላለ ብዬ ነው። እና እኔ እዚህ ስቶቭ ላይ ወንበር ላይ ቆሜ ነው ምግብ ማበስለው። ሰው ፀሐይ ላይ ምግቡን ያበስላል። እኔ በጣም ነው የከፋኝ። Anyways እኔ አሁን ዘና እንድትሉ ነው የምፈልገው። እሺ ዘና እንድትሉ ስላችሁ በጌታ በመሆናችን ደስ እያለ በዚህ ተረት ውስጥ በተያያዙ ቤተሰቦቻችን ደግሞ እያዘንን እየጸለይን ትንሽ እኔ በደንብ ቪዲዮዎችን ነው ማሳያችሁ። እሺ ዛሬ የእኔ በደንብ ቪዲዮ ላይ ነው ዛሬ ያተኮርኩት። ተግባሮች የትምህርት ውጤት ናቸው ታውቃላችሁ። ተግባሮች የመጽሐፎቻቸው ውጤት ናቸው። So ብዙ የሚነሱ መጽሐፎች አሉ። በየጊዜው ስራችን ነኝ ታውቃላችሁ። ግን ይህንን ጥቅስ ላንብብና
ቴዲ ተወው እንዴ ቴዲ ተውከው እንዴ ማንበቡን ያንብብልን ስለ
ዜዶን እንዳላቋርጥ ብዬ ነው።
እንደ አቋርጠኝ እንጂ ቴዳይ
ብሩኬ የጠየቀውን አይደለ ዳኔ? ማን ነው ሜል?
ዮሐንስ
አንብቦ ቴዳ።
ናትናኤል
ግራ ገብቶኝ ነው ቴዲ፣ የምርህን ነው? እኔ በእውነት በጣም እኮ ነው የሚያስደነግጠው።
አዎ አዎ አዎ፣ ብሩኬ ካስፈለገ በቪዲዮ ማሳየት ትችላለህ ወንድም አለ።
የዮሐንስ ወንጌል 1 እስኪ ብናየው ደስ ይለኛል ቴዲ። ኢየሱስን ውሸታም እኮ እያሉት ነው ያሉት።
በቃ እሺ፣ 100%።
ከዚህ በላይ እኮ ነውር እኮ የለም። በጣም እኮ ነውር ነው የጻፉት።
100%። ኤቢ ቴዲዬ ና ወደ ኦርቶዶክስ ሰላም ታገኛለህ ወደ ብርሃን ላልከኝ እግዚአብሔር ያክብርልኝ። የእውነት ከልብ ከልብ አመሰግናለሁ። ይሄ በቅንነት የሆነ ጥሪ ነው ብዬ ስለማስብ ነው። ነገር ግን በብርሃን ያለ ሰው ሌላ ብርሃን አይናፍቅም። ይኸውላችሁ እናንተ ምን መሰላችሁ የሆናችሁት? እናንተ ጨለማ ውስጥ ተቀምጣችሁ ጨለማውን ስለተለማመዳችሁት አማናዊው ብርሃንን አላያችሁትም፣ አልቀመሳችሁትም። ጨለማ ውስጥ ለረጅም ደቂቃ የተቀመጠ ሰው ብርሃን ውስጥ ያለ ይመስለዋል። ምክንያቱስ ጨለማውን ከመልመዱ የተነሳ አይኑ ነገሮችን በድንግዝግዝም ቢሆን ማየትና መጠቀም ስለሚችል የቱ ጋር ዕቃ አለ፣ የቱ ጋር ጫማ አለ፣ የቱ ጋር ሶፋ አለ፣ የቱ ጋር እንትን አለ፣ እንዳልጋጭ የሚለውን ነገር ስለሚያውቅ በብርሃን ያለ ይመስለዋል። ይመስሏችሁ ነው። በብርሃን ያላችሁ መስሏችሁ ነው። አማናዊው ብርሃን ጌታ ኢየሱስን አላወቃችሁትም፣ አልቀመሳችሁትም፣ አላጣጣማችሁትም። ስለዚህማ ኑ እናንተ ራሳችሁ ወደ ኢየሱስ ክርስቶስ አማናዊ ብርሃን ወደ ሆነው ወንድም አለምዬ ወደ ብርሃን ወደ ኦርቶዶክስ ና ነው አይደል ያልከኝ? እኛ ወደ ብርሃን ወደ ኢየሱስ ነው የምንጠራው፣ ወደ ድርጅት አይደለም። ምክንያቱም የትኛውም ድርጅት ብርሃን መሆን አይችልም። ኢየሱስ ብቻ ነው ብርሃን። እና ብዙ እንዳላወራ ብዙም እንዳልይዝ ብሩክዬ ካሜራው አስቸግሮኝ ነው፣ ተመልሼ ልምጣና አሳያለሁ። ዜዶ እስከዛ ድረስ ቀጥል። ልክ ዜዶ ሲጨርስ አሳያለሁ እኔ። ተባረክ ኤቢዬ፣ በጣም ነው የማመሰግነው። በድጋሚ በጣም ነው የምወድህ። እግዚአብሔር ያክብርልኝ ስለ ግብዣው። ግን አንተን አለኝ የኔ አባት፣ ከጨለማ ውጣና ወደ ብርሃን አንተን አለኝ። ሜላ እየመለሳለሁ። አንድ ቁጥር ስጽፍ ይሁኝ።
ልቀጥል ሜሊ? እሺ። ያው ቪዲዮዎች ስለማሳይ በደንብ double tap ማረጋችሁ ቀጥሉ። ካላረጋችሁ አላሳይም። አንድ ጥቅስ ላንብብላችሁ። የተወሰኑ ጥቅሶችን አነባለሁ፣ ግን መጨረሻ ላይ ትንሽ ነው የማወራው። ቪዲዮዎችን አሳያለሁ። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 20 ጀምሮ በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠላልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ሆኖባቸዋል። አውቀዋት ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻላቸው ነበር።
ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ በጭቃ ለመንከባለል ትመለሳለች እንደሚባል እውነተኛ ምሳሌዎች ሆነባችሁ። ወደ የትኛውም ተረታ ተረት፣ ወደ የትኛውም ጨለማ፣ ወደ የትኛውም ኢ መጽሐፍ ቅዱሳዊ ትምህርት የማንመለሰው አንደኛ በኢየሱስ ክርስቶስ ደም የነጻን የታጠብን ስለሆነ ለመንከባለል ወደ ጭቃ የምንመላለስ እንደ እሪያዎች አይደለም። እንደ ጭቃ ምንድን ነው ጭቃ እያልክ ነው ካላችሁኝ፣ ሰው ሳይሆን ጭቃ የሆነ ትምህርት አለ። ወደዛ ትምህርት፣ ወደዛ ተረት፣ ወደዛ ልምምድ ተመልሰን አንገባም። እኔ ማሳያችሁ ልምምድ ስለሆነ አንድ fun የሚያደርጋችሁ ካነበብኩት አንድ ነገር ላስነብባችሁ። መጽሐፉ እንዳጋጣሚ የሆነ መጽሐፍ ሳነብ ነው አግኝቼው፣ hard copy ው ሙሉ የለኝም። ካስፈለገ ቴዳ ጋር አለ፣ ቴዳ ልኮልኛል ላክልኝ ብዬው። የአቡነ ሰላማ ከሳቴ ብርሃን ታምር፣ የአቡነ ሰላማ ከሳቴ ብርሃን ታምር ገጽ 89 10ኛ ታምር ከ1 ጀምሮ እንደዚህ ይላል። እስኪ ቆይ ባለትዳሮች አላችሁ እዚህ ውስጥ? እስኪ አንዳንድ ቁጥር ጻፉልኝ። ባለትዳር ካለ እስኪ አንዳንድ ቁጥር ጻፉልኝ። እኔ አንድ አለው፣ ይኸው እንዳለ ላጤ ከሆነ አላነበውም። እግዚአብሔር ይመስገን ብዙ ባለትዳር
እኛን አይመለከትም። እኛን አይመለከትም።
አይ mute አድርጋት፣ Mute አድርግ ብትችል ብትወጣ ራሱ ትላለህ።
ናቲ ናቲ ትላለህ።
እሺ okay። የዕብራውያን መጽሐፍ ምዕራፍ 13 ቁጥር 4 ላይ ትዳር በሁሉ ክቡር ነው መኝታውም ንጹሕ ነው የሚባለው ሁላችንም የምናውቃት ጥቅስ አለች፣ በተለይ ባለትዳሮች። እና እዚህ ክፍል ላይ እስኪ ስለሆኑ ባለትዳሮች ታሪክ ልንገራችሁና የአቡነ ሰላማ ከሳቴ ብርሃን ታምር ገጽ 89 10ኛ ታምር ከቁጥር 1 ጀምሮ እንደዚህ ይላል። የተመረጠ ከሳቴ ብርሃን የሚሆን የብፁዕና የቅዱስ ሰላማ ታምር ይህ ነው። ጸሎቱና በረከቱ ከሁላችሁ ጋር ይሁን፣ ከሚያምኑቱ ጋር ማለት ነው። ዛሬም ዘወትር ለዘላለሙ አሜን ይልና እግዚአብሔር መፍራት የሌለባቸውና ጸሎትን የማይጸልዩ ባልና ሚስት፣ በደምብ ስሙ፣ ባልና ሚስት ነበሩ። እሺ፣ በብፁዕና በቅዱስ አቡነ ሰላማ ከሳቴ ብርሃን በእረፍቱ በዓል ቀን ዝሙት ሰሩና፣ እንግዲህ አስበው፣ በባለትዳር መካከል የሚደረግ የትኛውም ግንኙነት ዝሙት የራሱ ከየትኛው መጽሐፍ እንደመጣ ነው አላውቅም። እኔ ስንቀጥልሽ ዝሙት ሰሩና አባታችን ውሾች ሲገናኙ እንደሚጣበቁ፣ አባታችን ውሾች ሲገናኙ እንደሚጣበቁ ሁለቱን አጣበቋቸው። እንዴት በለተቀናቸው እነሱ አጣበቋቸው። እነሱም ተጯጯሁ። ጎረቤቶቻቸውም ቤተሰቦቻቸውም ዘመዶቻቸውም ጩኸታቸውን ሰምተው ወደ እነርሱ መጥተው ይህ የተሰራው ድንቅ ስራ አይተው ኡፍ፣ ይፍረስ በጌታ ስም። እሺ።
ድንቅ ምን? እስቲ ድገመው። ድንቅ ምን ያልከው? ድንቅ
ድንቅ ታምር ይላል። ደግሞ ተጣብቀው ነው ያዩአቸው እንደ ውሻ። ከዛ ጮሁ። እንደ ውሻ ተጣብቀው እየጮሁ ጎረቤት መጣ፣ ቤተሰብ መጣ። ከዛስ ምን ይላል መሰላችሁ? ጩኸታቸውን ሰምተው እነሱ ይህ የተሰራው ድንቅ ስራ አይተው የሚያደርጉት ጠፋቸው። ከዚህ በኋላ ህዝቡ ወደ እግዚአብሔር መላ አደረጉ። ቸርነቱ ልማዱ የሆነ እግዚአብሔር ጸሎታቸውና ልመናቸውን መላቸውን ሰምቶ ከበረሃ አንድ ባህታዊ ወደ እነሱ ተልኮ መጥቶ ህዝቡን ሰብስቡና መሐላ አድርጉ፣ እነዚህ መንፈስ ቅዱስ የሚወርድበት በብፅዕና በቅዱስ አቡነ ሰላማ በዓል ቀን ኃጢአት ሰርተው ክርስቶስ ተጣልቷቸዋልና። እንዴ ከሚስቴ ጋር መብቴ እኮ ነው እንዴ! መብቴ ነው። ሕግ ይፈቅድልኛል፣ መጽሐፍ ቅዱሱ ይፈቅድልኛል። እግዚአብሔር መልካም ነው ያለውን እንግዲህ አስቡ።
እግዚአብሔር መልካም ነው ያለውን ተጣላችሁ። እንደ ውሻ አጣበቃቸው። እንግዲህ አስቡት፣ እንደ ውሻ ተጣብቀው ጮሁ። ይህ ድንቅ ታምር ደግሞ መጥተው አዩ። ከዛስ የአባታችን ከሳቴ ብርሃን ሰላማን ገድል ፈልጋችሁ አምጥታችሁ በውሃ ላይ ደግማችሁ ሰውነታቸውን እርጯቸው። እኔ ግን እሄዳለሁ ጉዳይ የራቀ ነውና፣ እነሱም ከተላቀቁ በኋላ ዳግመኛ አትበድሉ ብላችሁ አስተምሯቸው። ምን ማለት ነው? እንደ ውሻ ተጣብቀው ነበር። ከተላቀቁ በኋላ ዳግመኛ በባልና በሚስት መካከል የሚደረገው ጉዳይ በደል ነው ነው። ስራዊ ፍረሴ ላጤ የጻፈው ነው የሚመስለው ጌታ። እሺ፣ ከዛ ከሳቴ ብርሃን በዓል አክብሩ አላቸው፣ አክብሩ አላቸው። ያም ባህታዊ ይህንን ብሎ ጉዳዩ ሄደ። እነዚህ ሰዎች ባህታዊው እንዳዘዘው አደረጉና የአቡነ ሰላማ ከሳቴ ብርሃን ገድል አምጥተው በዚያ ሰዎች ላይ አንብበው በተነበበበት ውሃ ረጫቸው። በዚያን ጊዜ በሰላም ተለያዩ። ከዚህ በኋላ ዳግመኛ እንዳይበድሉ የሚለው ይግባችሁ። በባልና በሚስት መካከል የሚደረገው ጉዳይ እንዳታረጉ። መቼ? በአቡነ ሰላማ የረፍት ቀን። ከዛ ካህናት መክረው ገስጸው አስተምሯቸው እነዛ ህዝብ የእግዚአብሔርን ድንቅ ስራ ምን አለ? እነዚያ ሰዎች የእግዚአብሔርን ድንቅ ስራ እጅግ አደነቁ። እኔ አሁን ምን ይባላል? ይሄ ምን ይባላል? እንግዲህ ማስጠንቀቂያ ነው የምሰጣችሁ። ባለትዳር የሆናችሁ ኦርቶዶክሳውያን እህትና ወንድሞች ካላችሁ በዕለተ ቀኑ ምንም ነገር እንዳታረጉ። እንደ ውሻ ተጣብቃችሁ እየጮኻችሁ ሰው ከሚመጣላችሁ ኑ ወደ ኢየሱስ። ለትዳር ራሱ ኢየሱስ ጋር ነው የሚመቸው እኮ ጌታ። እሺ፣ ካነበብኩ አይቀር ወደ ቪዲዮ ከመሄድ በፊት አሁንም አንድ መጽሐፍ ልጨምርና ወደ ቪዲዮ ልግባ። ወደ ቪዲዮ ልግባ። ይህንን ማሳየት አለብኝ። ማጠፋው እንዲታያችሁ ነው። እሺ፣ okay። ድርሳነ ዑራኤል ላይ ነው ማነብላችሁ። ድርሳነ ዑራኤል ይኸው ደግሞ እንደዚህ በጥቁር የለም እንዳትሉኝ እንትን ነው። እሺ፣ dark mode ላይ አድርጌው ነው። ይኸው ድርሳነ ዑራኤል በግዕዝና በአማርኛ በትንሣኤ ዘጉባኤ ማተሚያ ቤት። እሺ፣ እኔ የምፈልገው ጋር ልሂድ። እኔ የምፈልገው ጋር ልሂድ። ድርሳነ ዑራኤል ዘታኅሳስ ገጽ 55 ቁጥር 22 ላይ ያለውን እናንብብ። በደንብ የሚታይ አይመስለኝም አይደል? እሺ፣ ይኸው እንደዚህ ይታያል። በስምሽ የሚያምኑትም ግሩም የሆነ የሚያስፈራ የሲኦል ስቃይ አያገኛቸውም። ምን ይላል? በስምሽ የሚያምኑትም ግሩም የሆነ የሚያስፈራ የሲኦል ስቃይ አያገኛቸውም። ግሩም ከሆነ ከሚያስፈራ ከእሳት ባህር ለዘላለሙ ተድላና ፍጹም ደስታ ወደ አለበት ወደ ሕይወት ሀገር አሻግራቸዋለሁ እንጂ። የኢትዮጵያም ሰዎች አስቀድሞ ስለ ስደትሽ መታሰቢያ አስራት የሆኑልሽ ዘንድ ሰጥቼሻለሁ። አሁንም ከሰጠሁሽ ቃል ኪዳን ፈጽሜያለሁ። ስለሆነም እስከ ዘላለሙ ድረስ ቃሌ ሳይለወጥ በራሴና በአንቺም ስም ቃል ኪዳን ገብቼልሻለሁ። እያወራ ያለው ስለ ድነት ነው። እሺ፣ ምን አለ? በስምሽ የሚያምኑት ግሩም የሆነ የሚያስፈራ የሲኦል ስቃይ አያገኛቸው። በስሟ የሚያምኑት የዘላለም ሕይወት አላቸው ማለት ነው፣ አላቸው ማለት ነው። እሺ፣ ይህንንም ቃል ኪዳን እንደሰጠሁሽ ወዳጄ ዮሐንስ ከወንጌል ጋር ይጽፈዋል አለኝ። ምን እስኪ እስከዛ እኔ እስከማነብላችሁ ከታች ያለችው ዮሐንስ ወንጌል ላይ ፈልጉት። እሺ እናንተ ይህንን የነገራትን ዮሐንስ ከወንጌሉ ጋር ይጽፈዋል አለኝ። እሺ፣ ይህንንም ተናግሮ ከሰማይ አወረደኝና ከዚህ በእናትህ ቤት አስቀምጦኝ ከዓይኔ ተሰወረ። ከዛ እመቤታችን ድንግል ማርያም ይህንን ቃል ለልጇ ወዳጇ ለወንጌላዊ ዮሐንስ ስለነገረችው እሱም ከአምላክ ልጅ ከልጇ ወንጌል ጋር ጻፈው። ምን አለ? ከአምላክ ልጅ ከልጇ ወንጌል ጋር ጻፈው። ይህንን ሂዱና እዛ ፈልጉት። ማፍረሻውን መጨረሻ ላይ ነው ማወራላችሁ። ቪዲዮዎች ላሳያችሁ።
ቪዲዮዎችን ላሳያችሁ። የፈራችሁ ባለትዳር ኦርቶዶክሶች ካላችሁ አትፍሩ፣ አይዟችሁ፣ ኢየሱስ አለ። ምንም የሚያስፈራ ጉዳይ የለም። እሺ፣ በዛው sorry፣ እንደዚህ ላስቀምጠው ነው። Sorry, speaker connect ያደረኩ መስሎኝ ነው። አንዴ።
Power on. Bluetooth mode. Connected.
Yes, sir.
ጤና ይስጥልኝ የተዋህዶ ልጆች፣ ሰላማችሁ ይብዛል። Copy link, duet, share አለ።
ይሰማል ሜሪ?
አዎ ይሰማል።
እሺ፣ ትንሽ ለመጨመር okay።
ችግር ውስጥ ነው ያለው። ስለዚህ copy link, copy link, copy link አድርጉ። የተዋህዶ መድኃኒታችሁ የጻድቁ አቡነ ሐራ ድንግል እምነት ስላስተዋወቁ ሪፖርት እያደረጉት ስለሆነ duet, copy link, share አድርጉት ለመላው ዓለም
Copy link አድርጉ። ምንድን ነው ያለው? የመድኃኒታችሁ የአቡነ ሐራ ድንግል እምነት ስላስተዋወቅኩኝ ሪፖርት እያደረጉብኝ ነው።
አረ ሪፖርት እያደረጉብኝ ማነው ሪፖርት የሚያደርግበት?
ኤርሚ ነው የሚሆነው።
ወግ ወጉን ይዞ ሪፖርት እያደረጉብኝ። እኔ እውነት ቀልደኛ ናቸው እነዚህ ሰዎች፣ እውነት ቀልዳቸው አይጠገብም። ለማንኛውም ክርስቲያኖች ሪፖርት አታድርጉ እሺ። ጭቃ ስታዩ ሪፖርት አይደረግም። ቀጥለ ዜዶ።
ደግሞ ያለውን በደንብ ስሙ እሺ፣ ቃላቶቹን በደንብ ስሙት እስኪ እንደዚህ ይሄን ነገር።
ልጆች መድኃኒታችሁ የጻድቁ አቡነ ሐራ ድንግል እምነት ስላስተዋወቁ ሪፖርት እያደረጉበት ስለሆነ duet, copy link, share አድርጉት ለመላው ዓለም እንዲዳረስ። የካንሰሩ ዶክተር፣ የካንሰሩ specialist ኢትዮጵያዊ ጻድቅ የአቡነ ሐራ ድንግል ከመቃብራቸው የሚፈልቀው እምነት እንዲሁም ከቤተ መቅደሳቸው የሚወጣው ጸበል መላው የዓለምን አጋንንት እየቀጠቀጠ እያቃጠለ ይገኛል። ስለዚህ በዚህ ሰዓት ሆስፒታል ተቀምጣችሁ ምን ትሰራላችሁ? መድኃኒታችሁ እጃችሁ ጋር በነፃ ነው ተፈወሱ እያለች ቅድስት ቤተክርስቲያን ጥሪዋን ታቀርባለች። የካንሰሩ specialist፣ HIV፣ የኩላሊት፣ የአስም፣ የተለያየ መንፈሳዊ መድኃኒት የሆነው ጻድቁ አባታችን
የካንሰሩ specialist።
የካንሰሩ specialist በቃ የካንሰር ሐኪሞች ናቸው ማለት ነው ሪፖርት የሚያደርጉበት ይህን ሰው።
አፈሩ ነው።
አሁን ገባኝ ችግሩ። ሐኪሞች ናቸው ሪፖርት የሚያደርጉት።
አይሰማም አይሰማም የሚሉኝ ከስር።
አይ ይሰማል ይሰማል፣ ግን ያው ትንሽ ድምፅ ይጎለዋል እንጂ ይሰማል።
ደግሞ speaker connect አድርጌያለሁ።
አይ ይሰማል፣ ብዙ ሰው ይሰማል። አይ ተሰምቷል። ያልሰማችሁ ሰዎች ይህን እምነት ውሰዱ። ጆሮአችሁ ላይ ትንሽ ቀባ ቀባ አድርጉት፣ በድምፅ ማለት ነው።
የጆሮ specialist።
የጆሮዎቹ ላይ ተቀቡት ይህን እምነት ያልተሰማችሁ ሰዎች።
ድንግል እምነታቸው ነው። የት ነው የሚገኘው ላምትሉ አያት ጣፎ ገብርኤል ከመጣችሁ በኋላ የ10 ብር ባጃጅ ተሳፍራችሁ መምጣት ትችላላችሁ።
እዚሁ
እንዲሁም ዘወትር እሑድ እሑድ ጉዟችን ስላለ መጣችሁ እዚህ ቦታ ላይ ገድል እያዘላችሁ መካኖች መውለድ ከካንሰር፣ ከኤችአይቪ፣ ከኩላሊት መፈወስ ትችላላችሁ።
አያት ጣፎ ያላችሁ ሰዎች እስኪ እንያችሁ።
እግዚአብሔር
እሺ ቪዲዮዎች መደዳ ላሳይና ሀሳብ እንድንሰጥበት ነው ፈልገው።
ጣፎ ያላችሁ እፎይ።
የአዲስ ኪዳን መምህር ነው ሜላ። ይሄን ሰው ታውቀዋለህ አይደል ሜላ?
አዎ እንዲያራቋለሁ።
ዶክተር ኢንጂነር ነው ይሄ ሰውዬ ማለት ነው። የአዲስ ኪዳን መምህር ነው።
አንዴ አውርተናል ፓስተር ሶፊ ቤት ከአቅሙ በላይ ተሸክሞ ዶክተር ኢንጂነር መጋቢ ሐዲስ። Delivery ያላቸው እንደ ዜዶ ከታች እየተጠየክ ነው። Delivery ያለው mute ነህ እያወራህ ከሆነ።
ነው እንዴ? አለ እንዴ? Bio ላይ ስልክ አላቸው፣ ትደውላላችሁ።
ምን አጭር ነው?
ይለስነዋል። ከነ መለሰኛው ነው የሚያመጡልህ። Anyways ቆይ እንቀጥል።
እሺ።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርን በመብረት የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸው
በደንብ እያያችሁ
ለምን ታሰሩ?
Speaker እያስቸገረኝ ስለሆነ ነው።
ጽሁፉን ወደ
ይቅርታ አልገባኝም። ለምንድን ነው ያሰሯቸው?
Sorry፣ ጽሁፉን ወደ ጎን አድርግላቸው በደንብ እንዲታይ።
ሜላ።
ምን አልከኝ እናትዬ?
ለምንድን ነው ያሰሯቸው? ማለት ሊያጠምቋቸው ነው አይደል? ውሃ ውስጥ ማሰር ግን ምን አስፈለገ?
ምኑን አውቄ እንግዲህ በፊት ዲያቆን
የሚገባው ሰው አለ የሚታሰሩበት ምክንያት?
ኤርሚያስ ኪሮስ ያውቃል። ጸበል አካባቢ ብዙ ጊዜ ሰርቶ ነበርና በፊት maybe እሱ ከመለሰልን።
እንከባበር እንጂ እኔም ቤተ መቅደስ ነው የነበርኩት፣ ጸበል አካባቢ አልነበርኩም። ጸበል አካባቢ ሰርቷል ትላለህ እንዴ?
ወዲህ ወዲያ እንዳይሮጡ ነው፣ እንዳይንቀሳቀሱ ነው። አልገባኝም።
ይሄኛው ጥምቀት
ምን አይነት ሰው ነው በእናታችሁ?
ገመዱ ሚስጥር ነው ይላሉ አንዳንዶቹ።
ኧረ ናትሻ አይደለም ማለት እኔ ቤተ መቅደስ ነው የነበርኩት፣ እንዲህ ጸበል ቦታ አልነበርኩም።
አይ ገመዱ ሚስጥር ነው የሚል ከታች ስላየው ነው። ኤርሚ ሚስጥር ነው።
እስኪ ድጋሚ ጠይቀው ጸበሉን ዜድ።
ይሄኛው
ያለህበትን ምሳሌ አለው። ምን መሰለ ምሳሌው ይሄ ያለህበትን እስራት የሚያሳይ ነው።
ነው ይሄኛው አጠማመቅ ስርዓት ወፌላላ አጠማመቅ ነው የሚባለው። ወፌላላ የሚባለው ማለት ነው።
እስር ቤት ነው የማውቀው
ምንም ሳታውቁ ነገሩን ሁሉ እኮ አበለሻሻችሁት። ይሄ ወፌላላ አጠማመቅ ይባላል።
ካልታሰረ አይሆንም። እንደዛው ተቀምጠው እጃቸውን ሰብስበው መቀመጥ አይችሉም።
ያው ወፌላላ እንደዚህ ነው የሚታሰሩት። በደርግ ዘመን ያለ እስር ቤት ሰራ የነበረ ሰውዬ ነው ይሄ ሰውዬ አሁን የሚያጠምቃት በእንጨት አስሮ።
አልገባኝም። እኔ መታሰሩ ለምን እንደሆነ አልገባኝም።
ናቲ መን ያውቃል?
ኤርሚ ግን እያብራራው ነበረ። ትንሽ ጀምሮት ነበረ ኤርሚያስ ኪሮስ።
አይ እስራት ውስጥ እንዳሉ ለማሳየት ይመስለኛል።
Okay፣ የቀደመው እንትናቸው እስራት ውስጥ ነው የቀደመው ሁኔታቸው ማለት ነው።
አይ አሁንም እንጂ
ከመጠመቃቸው በፊት።
እኔ ሳየው የሚገባኝን ነው የምልህ።
Okay፣ ማለት ምሳሌነት ነው የታሰሩበት። ቀድመው ሳይጠመቁ በፊት ታስረዋል ነው። ሲወጡም እኮ ታስረው ነው የሚወጡት።
ለምን እንዳሰሯቸው አላውቅም ናቲ፣ ግን እኔ ሳየው የሚገባኝ እስራት ውስጥ እንዳሉ ያንን represent እንደሚያደርግ አስባለሁ።
Okay፣ አይ እንደሱ ከሆነ እኮ ከጥምቀት በኋላ ቢያንስ የተፈቱ መሆን አለባቸው። ግን ሲወጡ
አይ ስለማትፈታ እስራቱ ይቀጥላል።
ታስረው ነው አይደል የሚወጡት? አይ ሲወጡ ታስረው ነው አይደል የሚወጡት? ከእስር እንደታሰሩ።
ናቲ ናቲ ብዙ የምትደነቅባቸው ቪዲዮዎች ስላሉ ቆይ
እሺ፣ ቀጥል። አይ ቀጥል፣ በቃ አልረብሽም። ስላልገባኝ ነው ጥያቄ
ብዙ የምትደነቅባቸው አሉ። መጨረሻ ሀሳብ እሰጥበታለሁ
አይ ወሳኝ ጥያቄ እኮ ነው ናቲ ያነሳው፣ ጥሩ ጥያቄ ነው።
እኮ ይመልሱልን እነሱ።
እስኪ ይመልሱልናል በኋላ ገብተው።
እኔ ታስሬ ተጠምቄ አውቃለሁ ናቲ። እኔ ታስሬ ተጠምቄ አውቃለሁ። ግን ያ ስፍራ ማለት በርሜል ጊዮርጊስ ነው። ራስን ያው ያስታል እንደዛ ነገር እና እርስ በርስ መገጫጨት አለው እና ታስረ ነው የምትገባው። እንጨት የለውም ግን እጅ ወደ ውስጥ አስገብተህ ታስረ ነው የምትገባው። ከዛ የሚያጠምቀው ሰውዬ ነው ከዛ ጎትቶ የሚያወጣ ሁላ እና እንደዛ ታስሬ ገብቼ ተጠምቄ አውቃለሁ።
ምክንያቱን አልጠየቅም? ለምንድን ነው የምታሰረው አላልክም?
አይ ቆይ እኔ እንትን እንሁነው።
እዚያው ራስን ስለ
ቆይ ብሩክዬ፣ ይሄ ወንድማችን በጣም ጥያቄ አብዝቷል። ስፖንሰር እንሆነውና ትግራይ ውስጥ ነው አይደለ? እንላከው።
ይዘህ ነው እናስገባው።
እና ራሱ እዛው live ቀጥታ ስርጭት
አይ በቃ ከ live ልወጣ ነው። በቃ እንደዚህ ካለኝ ከ live ልወጣ ነው። እኔ እንደዚህ አይነት ነገር
ከዋናው ከአጥማቂው
እኔ እችላለሁ ናቲ።
አልወድም።
እኛን ለምን ታደክመናለህ ታዲያ ናቲ? እዛው ከዋናው ከአጥማቂው አፍ ከ original ኡ ከራሳቸው ተጠምቀህም live ቀጥታ ስርጭት ብታስተላልፍልን ምን ይመስልሃል? እና ስፖንሰር እናድርግህ ልቅ።
አይ በቃ ተውት። እሺ ቀጥል ዜዶ።
ገመዱ ከአንተ ነው ናቲ፣ አንተ ነው ይዘህ የምትሄደው ገመዱን።
የቤተክርስቲያኗ መምህር ይህን ታውቁታላችሁ አይደል? ይሄ ታስረው ስለሚገቡበት
ማን ነበር?
ቦታ
ፍቅረ ማርያም ነው።
ከላይ ያለ screenshot ላይ አዎ፣ ፍቅረ ማርያም እዛ ቦታ ጉርድ በርሜል ነው ምነው የምትሉት የት ነው? በርሜል እዛ ሄዶ ስለ ቦታው የመሰከረው ምስክርነት አጋንንታዊ እንደሆነ እንግዲህ በደንብ ታያላችሁ። እኔ አላወራም፣ ስሙት በደንብ እሱ።
3 minute፣ ለ3 ደቂቃ፣ ለ4 ደቂቃ፣ ለ5 ደቂቃ ይሰውራችሁ። እኔ ለምሳሌ ስገባ ወደ ጠበሉ እኔ መምህር ነኝ፣ እኔ ሰይጣን የለብኝም፣ አይሰው
ይሰማል አይደል ሜሪ?
አዎ ይሰማል፣ ይሰማል፣ ይሰማል። ዜዶ ቀጥል።
አይሰውረኝም ብዬ ገባ። በፊት አንድ ቀን ቀድሞ አንድ ከአዲስ አበባ ዩኒቨርሲቲ እርኩስ መንፈስ ጸላይ በላዩ ላይ አድሮ በጣም የሚያስጨንቀው ልጅ ነበር እና በጣም ጎበዝ ተማሪ እንደሆነ የምታውቁት የሚሰራው calculus ሂሳብ በጣም የሚገርም ነው። እኔ ደግሞ ያው በሙያዬ ኬሚስትሪ መምህር ነኝ። ኬሚስትሪ መምህር ነኝ እና በጣም ገርሞ እንዲፈተናል እያልኩ እሱን ቁጭ ብዬ ለረዥም ሰዓት ሳዳምጠው ነበር የሚሰራውን ሂሳብ ማለት ነው። እና ያንን እያሰላሰልኩ በማግስቱ ወረፋ ደረሰንና የእኛ ማህበር ልጆች ገባን ወደ ጠበሉ። ልክ ጠበል ውስጥ እንደገባው ሰው መጮህ ጀመረ። ጮኸው አንደኛ እንደ እውነታ ስናወራ ጋዙ ያፍናል። እፍን በቃ የሆነ ነገር ንቅ ያደርጋል።
ምን አለ? ጋዝ አለው ውሃው፣ የምትጮኸው ጋዙ ያፍናል። እሺ እንቀጥል፣ እሱን እንስማ።
የሚወጣ ጋዝ እፍን የሚያደርጋቸው ብዙ ሰዎች ይጮሃሉ እና ጋዙ ሲያፍናቸው ሲጮሁ normally እኔም እዛ ውስጥ ላይ ስለነበርኩኝ በጣም ገርሞኝ እስቅ ነበር እየዞርኩኝ፣ እንዴት አሁን ምንድነው የሚያስጮሃቸው ምናምን ብዬ እየዞርኩ እያለ ልክ እንደ ዞር እንዳልኩኝ በቃ የሆነ ነገር መጥቶ ንቅ ነው ያለ። ለምን በትንፋሼ ጋዙን ወደ ውስጥ ስበው ያ ጋዝ ጸጥ አደረገ። ከዛ ወዴት ነው የወሰደኝ? ካስታወሳችሁ ከአንድ ቀን በፊት፣ ምክንያቱም እንዲህ አይነት ነገር አይነገርም ብዙ ጊዜ ስለ ራስ እኮ አይሰበክም፣ ግን እውነቱ እንድታውቁት ነውና ወዴት ነው የወሰደኝ ያ ጋዝ? ጋዙ ወደ ውስጥ ስበው ያ ወጣት ልጅ ሲሰራ የነበረውን calculus ሂሳብ ጋውን የለበሰ ነጭ መምህር ነው ይመጣና ቦርድ ፊት ለፊት ነው፣ ይችን ጥያቄ ስራት ይለኛል። ጥያቄውን እኔ አልችለውም ከብዶኛል ስል መጣና ንቅ አደረገኝ፣ ቦርድ ላይ አንጠለጠለ። ይሄ ሁሉ የሚታየኝ በዛች 3 ደቂቃ ውስጥ ተመልከቱ። በቃ እኔ የሞትኩ ያክል ነው የተሰማኝ። ንቅ አድርጎ የ maths መምህር አንጠልጥሎ ያዘኝ። ነጭ ጋውን ለብሷል። የሚታያችሁ የሆነ ነጭ ብርሃን ብቻ ነው። በቃ የሞታችሁ ያክል ነው የሚሰማችሁ። አነቀኝ። ከዛ በጣም ታገለዋለሁ እጁን ለማስለቀቅ። ከ3 ደቂቃ በኋላ ጸበል ሶስቴ ነው የሚወጣው፣ በየ30 ደቂቃው ሶስቴ እንደ fountain ወደ ላይ ወጥቶ የሚገባ እና ያን ሲጨርስ ይመጣሉ ስትነቁ። ከዛ ያለሁት እዚያው በርሜል ጊዮርጊስ። በጣም ነው የደነገጥኩት። ምክንያቱም ሞቼ የተመለስኩ ያክል ነው የተሰማኝ። አሁን አደጋውን ልንገራችሁ። እኔ ያየሁት የሆነ የማላውቀው ሂሳብ መምህር፣ እውነታው ይሄ
ጅኒ ነው።
የሆነ ሰው አይቼ እንደመምጣት እኔ ቅዱስ ሚካኤልን አላየሁም፣ ቅዱስ ገብርኤልን፣ ቅድስት ድንግል ማርያምን አላየሁም። አቅሜም አይደለም ቅድስናዬም አይደለም። እንደኔ አይነቱ ኃጢአተኛ ድንግል ማርያምን አይደለም በምናብ በራእይ ላያት ይቅርና እንደኔ አይነቱ በደለኛ ሰው ስዕሏን ፊት እንኳን ለመስገድ የሚገባኝ ሰው አይደለም።
ከዚያስ ወጣን። ከዚያ እዛ ቦታ አንድ ልማድ አለ፣ ምስክርነት ስጡ የሚባል ነገር አለ። በጣም የሚያሳዝነው ሰው እንደው ድንግል ማርያም ብትታዩ እንኳን አየሁ እኮ አይልም። ከየትኛው ገዳም እንደተማራችሁ አላውቅም። እንዲህ አይነት ትምህርት እሳቸው እኔ ድንግል ማርያም ነጭ ለብሳ ልጇን አቅፋ፣ አንዱ ተነስ ቅዱስ ሚካኤል ሰይፉን ይዞ ወደ ሲኦል ሲያሯሩጠኝ ከዚህ በፊት በምን
ወዴት ቅዱስ ሚካኤል ቢያሯሩጥ ወደ ሲኦል?
ወደ ሲኦል፣ ወደ ሲኦል ሚካኤል ሲያሯሩጥ ማለት ነው። ወይ ታሪክ!
ወይ
እነዚህ ሰው
ሚካኤል ይሁን ገብርኤል ይሁን ራጉኤል ይሁን ማን ይሁን በምን አውቀህ ነው ሚካኤል ነው ገብርኤል ነው ብለህ ስም እንኳን ሚካኤልን ይቅርና እኔ እዚህ ሁለት የማታውቃቸው ህፃን ልጆች ፊት ለፊትህ ባመጣ ከበደ ነው ብለህ መለየት የማትችል ሰው አንተ በራእይ ሚካኤል ታየኝ ትላለህ፣ በርሜል ጊዮርጊስ ይላል። እፈሩ።
ምን በሉ? እፈሩ። እሺ ቶሎ እንደዚህ እንደጀመርኩት አጫጭር ቪዲዮዎች ናቸው ላሳያችሁና
በጣም ያሳዝናል። ግን ማለት ደግሞ ወዳጄ እኮ ውሃው ግን አምቦ ውሃ መሆን አለበት። እንደዚህ ጋዝ በጋዝ የሆነ
እውነት አሁን እኔ እሱን እያሰብኩ ነበር ሜላ፣ ውሃው በባለሙያዎች check ቢደረግ ምናልባት እኮ ለሀገራችን ለምድሪቱ በጣም በኢኮኖሚ አቅጣጫ ተሸጦ ትውልድ የሚጠቀምበት ውሃ ሊሆን ይችላል። ግን ቀድቶ አምጥቶ እንደዚህ በዚህ ስራ ላይ የሚሰሩ ባለሙያዎች check ቢያደርጉት ጋዝ ካለው እንግዲህ እኔ ሚነራል water
እሱ ራሱ እኮ chemist ነው ኤርሚ፣ እሱ ራሱ እኮ ባለሙያ ነው እና የሆነ ሚኔራል የሆነ ነገር ይሆነዋል።
አይደል?
Anyways ልክ ነህ። እኔም እንደዛ ነው ሳስብ የነበረው እና አብዛኛው ሰው ደግሞ ሙቷል እኮ፣ ራሳቸውም ተናግረዋል። በመተት እዛ ቦታ ላይ በባተት ማለት መተት አልኩ፣ ባተት ያው
ብዙ ሰው ሞቷል።
ብዙ ሰው ሞቷል።
ብዙ ሰው ሞቷል እዛ ቦታ ላይ በጣም።
ያው እንግዲህ እንደ ተክለ ሃይማኖት ጽድቅ ሆኖ ይቆጠርላቸዋል።
እንዴት ደስ የሚል ቦታ መሰላችሁ! አቡነ ገብረ መንፈስ ቅዱስ በጣም እዛ ጋ የጸለዩበትን ቦታ አይታችኋል። አሁን ደግሞ እዚህ እንደ አልጋ የሚጠቀሙባት ድንጋይዋን ስፖንጅ እያደረገላቸው እግዚአብሔር ይኸው እዚህ የፈውስ ቦታ ነው። ሁላችሁም እዚህ ጋር በማመን ብትተኙበት ወገባችሁ ህመማችሁ ሁሉ ይለቃችኋል ማለት ነው። እሳቸው አረፍ ሲሉባት የነበረው ቦታ ነው። እግዚአብሔር የተመሰገነ ይሁን። ይችን ለማየት አበቃን። ያላያችሁ እንግዲህ ይህንን ተአምር እየመጣችሁ
ያው ይሄ ሰልፍ በደንብ ስሙት። ቆይ።
በእውነት የሚገርም ነው። በዚህ መኖር ለእኛ መልካም ነው ብሎ እንደተናገረው እንዴት ደስ የሚል ቦታ መሰላችሁ። አቡነ ገብረ
ደግሞ የጠቀሰው ቦታ የጠቀሰው ጥቅስ ጴጥሮስ ያ በመገለጥ ተራራ ላይ የጠቀሰውን በእኛ በዚህ መሆን መልካም ነው ብሎ የጠቀሰውን ጥቅስ ነው እና ለእኛ በዚህ መሆን በዚህ መንከባለል መልካም ነው ይለናል ወንድማችን።
እዛ ጋ የጸለዩበትን ቦታ አይታችኋል። አሁን ደግሞ እዚህ እንደ አልጋ የሚጠቀሙባት ድንጋይዋን ስፖንጅ እያደረገላቸው እግዚአብሔር ይኸው እዚህ የፈውስ ቦታ ነው። ሁላችሁም በማመን ብትተኙበት ወገባችሁ ህመማችሁ
የፈውስ በማመን የምተኙበት እስኪ አምነተኛ
ድንጋዩን ምን እያደረገ ነው ያለው? ዜዶ ድንጋዩን
ድንጋዩን እንደ ስፖንጅ እያደረገ ነው ያለ መሰለኝ አይደል?
በእውነት የሚገርም ነው። በዚህ መኖር ለእኛ መልካም ነው ብሎ እንደተናገረው እንዴት ደስ የሚል ቦታ መሰላችሁ። አቡነ ገብረ መንፈስ ቅዱስ በጣም እዛ ጋ የጸለዩበትን ቦታ አይታችኋል። አሁን ደግሞ እዚህ እንደ አልጋ የሚጠቀሙባት ድንጋይዋን ስፖንጅ እያደረገላቸው
ድንጋዩን ስፖንጅ እያደረገላቸው
የፈውስ
አንድ ሁለት ቪዲዮ ላሳይና በኋላ ወደ በኋላ አሳያለሁ። ይሄ ቪዲዮ በኤልያስ ዘመን የነበሩ ሙሽሮች ሚዜ በዛን ጊዜ አስቡ እንግዲህ ሙሽራ ሚዜ እሱ እሺ ሌላ ጉዳይ ነው። እና ሙሽሪት ተነሺ ምናምን ስትባል እምቢ ትላለች። በደንብ ድምፁ ስለማይሰማ ነው እኔ ያሳያቸዋል። ተነሺ ስትባል እምቢ ትላለች። በእግዚአብሔር በአምላክሽ ስትባል እምቢ ትላለች። በእናትና በአባትሽ ሲሏት እሺ አለች፣ ተነሳች ማለት ነው። እና በአምላክሽ ሲሏት ስላልተነሳች በሰው ታምናለች ብላ እቺ የሆነ ዘመን ላይ የነበረች ሙሽራ ናት። ድንጋይ ሆና ነው፣ ድንጋይ ሆና ነው። ሚዜዎቹም ጥግ ጥግ ላይ አሉ። ቪዲዮ ላይ ከተሰማችሁ በደንብ ሞክሩ። እሺ ላሰማችሁ። ቆይ ትንሽ ድምፅ ልስጠው ይሄ ነገር። ድንጋይዋ ራሱ እስከ ቅርብ ጊዜ ድረስ የወር አበባ ታይ ነበር።
በል አንስታ አንስታ ላይ ድረስ ይውጣ እንጂ እዚህ ትከሻ ድረስ እንደዚህ ተነስታችሁ ነው እንጂ እኮ።
አሳልፈውና ታሪኩ ጋር አድርገው።
ነብዩ ዙሪያ እየተደረገ
ምን ታይ ነበር ነው ያልከው?
ኤርሚ አወራኸኝ?
አዎ፣ ምንድነው ታይ ነበር ያልከው? ድንጋይ
የወር አበባ ታይ ነበር ድንጋይዋ እስከ ቅርብ ጊዜ ድረስ። ሙሽራ ናት እኮ እቺ ድንጋይ ሆና ነው።
እግዚኦ።
እንስማቸው። እሺ ለማንኛውም ከራሳቸው።
በነብዩ ሁሉ ልመና ለምነዋል እና ልመና ቢለምኑ በጭራሽ አላድርገውም አልንቀሳቀስም። እሺ በእናትና በአባቱ ስትባል እሺ ብላ ብድግ ብላለች፣ በራሷ ሀሳብ ማለት ነው።